ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምንውላችኋል። 7 ሰዓት ሆኖ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ የሚደርሰው የአራት ማዕዘን ዜናችን ጀምሯል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ቀዳሚ የምናደርገው አርዕስተ ዜናው ነው። የኢትዮጵያ ሀገራዊ ምክክር ኮሚሽን በአዲስ አበባ ከተማ አስተዳደር የአጀንዳ ማሰባሰብ የምክክር መድረክ ዛሬ ለሰባተኛ ቀን እንደቀጠለ ነው። በኢትዮጵያ ኤፍኤም ታሪክ የመጀመሪያ የሆነው ኤፍኤም አዲስ 97.1 ለሌሎች ጣቢያዎች ምሳሌ የሚሆን ተግባራትን እያከናወነ መሆኑ ተገለጸ። በተያዘው ዓመት 3.4 ሚሊዮን የሚጠጉ ዜጎች በወባ በሽታ ተይዘው ሕክምና አግኝተዋል ሲሉ የጤና ሚኒስትር ዴኤታው ደረጀ ዱጉማ ተናገሩ። ከውጭ በደቡብ አፍሪካ ምርጫ በታሪኩ የከፋውን ውጤት ያስመዘገበው ኤኤንሲ ፓርቲ ጥምር መንግስት ለመመስረት ተገዷል የሚለውን ይዘናል። ከዜናዎቹ ጋር አሸናፊ እንዳለ አብሬያችሁ ቆይታ አደርጋለሁ። ክቡራን ተመልካቾቻችን፣ እንዲሁም ደግሞ ከዚህ ከዋናው ስቱዲዮ ከሚተላለፈው ዜና በተጨማሪ በቀጥታ መስመራችን ላይ ተገኝተው ተጨማሪ መረጃዎችን የሚያደርሱን ሪፖርተሮቻችንም እንዲሁም እንግዶች አሉን። ከምክክር መድረኩ ጋር በተገናኘ ሙሉ ግርማይ ወደ በኋላ ተጨማሪ መረጃ የሚያደርሰን ይሆናል። እንዲሁም ደግሞ ወደ ሐዋሳ ስንሻገር በሲዳማ የስራ ዕድል ፈጠራን የተመለከተ ጉዳይ እናነሳለን። ለዚህ ደግሞ የሲዳማ ክልል ስራ ክህሎትና ኢንተርፕራይዝ ልማት ቢሮ ኃላፊ ሀገረ ጽዮን አበበ ወደ በኋላ የሚያገኙን ይሆናል። ወደ አማራ ክልል ስንሻገር ደግሞ የወባ በሽታ ስርጭትን የተመለከተ መረጃ ወደ እናንተ እናደርሳለን። ለዚህም ተጨማሪ ማብራሪያ የሚሰጡን በክልሉ የህብረተሰብ ጤና ኢንስቲትዩት የውሃ የወባ ማስወገጃ ፕሮግራም አስተባባሪ አቶ ዳምጤ ላንከራሉ። እሳቸውንም ወደ በኋላ የምናገኛቸው ይሆናል። እንዲሁም ደግሞ ከነዚህ ጉዳዮች በተጨማሪ በዛሬው ዕለት ኤፍኤም አዲስ 97.1 24ኛ ዓመት የምስረታ በዓሉን እያከበረ ነው የሚገኘው። ይህንንም ጉዳይ እናነሳለን። እዚህ ስቱዲያችን ወደ በኋላ የኤፍኤም አዲስ 97.1 managing editor ዮናስ ወልደየስ ተጨማሪ ማብራሪያዎችን የሚሰጠን ነው የሚሆነው። አብራችሁ እንድትቆዩ በአክብሮት ነው የምንጋብዘው። የኢትዮጵያ ሀገራዊ ምክክር ኮሚሽን በአዲስ አበባ ከተማ አስተዳደር የአጀንዳ ማሰባሰብ የምክክር መድረክ ዛሬ ለሰባተኛ ቀን እንደቀጠለ ነው። በአጀንዳ ማሰባሰቡ የባለድርሻ አካላት ወኪሎች አጀንዳቸውን የማደራጀት ስራዎች ተከናውነዋል። የህብረተሰብ ክፍል ተወካዮች፣ ሶስቱ የመንግስት አካላት ተወካዮች፣ የማህበራትና ተቋማት ተወካዮች፣ የፖለቲካ ፓርቲዎችና የተጽዕኖ ፈጣሪ ግለሰቦች ተወካዮች በአምስት ቡድኖች ተከፍለው ላለፉት ቀናት አጀንዳዎቻቸውን አስመዝግበዋል። ከአምስቱ ባለድርሻ አካላት የተመረጡ ተወካዮች በዛሬ ዕለት የተሰበሰቡ አጀንዳዎችንም አደራጅተዋል። በዚህ ምክክር የሚደራጁት አጀንዳዎች የአዲስ አበባ ከተማ የምክክር ምዕራፍ ውጤት እንደሚሆኑም የኮሚሽኑ መረጃ ያመላክታል። አጀንዳ ማሰባሰቡ የሚሰማቸውን ሀሳቦች ወደፊት ይዘው እንዲመጡ እድል የፈጠረ መሆኑን ደግሞ ተሳታፊዎች እየገለጹ ነው። የተሻለች የጋራ ሀገርን ወደፊት ለማየት አጀንዳ ማሰባሰብ ምክክር ተስፋዎች የታዩበት መሆኑንም ተናግረዋል። አስተያየታቸውን ሪፖርተራችን ሙሉ ግርማ ያሰባስቧል፣ እንደሚከተለው ይቀርባል።
አጀንዳ ማሰባሰቡ እኔ ከጠበቅኩት በላይ ነው ያገኘሁት። አገራችን ውስጥ ያሉ በርካታ ችግሮች በደንብ አድርገው በተሳታፊዎች የተዳሰሱበት፣ በጣም በግልጽነት እና ዜጎች የሚሰማቸውን ስሜት የገለጹበትና በአግባቡ ችግሮቻቸው እንዲፈቱላቸው የጠየቁበት ሁኔታ ብቻ ሳይሆንም ደግሞ ተስፋ የሚሰጠው ነገር እንዳለው ነው የተገነዘብኩት።
ሂደቱ መልካም ነው። እንግዲህ ካለፈው አርብ ጀምሮ ስብሰባዎች ይደረጋሉ። በተለይ አጀንዳ ልየታ specifically ከተጀመረበት ቀን ጀምሮ እያንዳንዱ ሰው ሀሳቡን የገለጸበት ዝርዝር አጀንዳዎች፣ ዝርዝር ሀሳቦች ይነሳሉ ብዬ ያልጠበቅኳቸው ሀሳቦች ሁሉ ተነስተው ወደ አንድ አቅጣጫ በአጀንዳ መልክ ተይዘው ለሚቀጥለው ውይይት ግብዓት እንዲሆኑ የሰራንበት ሁኔታ ነው ያለው እና I think መልካም እንደሆነ ነው የምረዳው።
የአጀንዳ ማሰባሰብ ሂደቱ በጣም ጥሩ ነው፣ አሳታፊ ነው። ሀሳቦች ተጥለውብኛል ያለ እኔን ጭምር ማለት ነው። ሀሳብ ተጥሎብኛል ስል ማስተካከያ እየሰጠን የሄድንበት ሂደት ነው የነበረው እና በተለያየ group የተሰባሰብነውን merge እየተደረገ አንደኛው group ከአንደኛው group merge እየተደረገ እንግዲህ ዛሬ ላለንበት የመጨረሻው ክፍል ላይ ደርሰናል።
በጣም ትልቅ ተስፋ ነው ያለኝ። አንደኛ ለሀገራችን ቀላል እድል አይደለም። ይሄ ምክክር ኮሚሽን መቋቋሙና እንደዚህ አሳታፊ በሆነ መልኩ ከተለያዩ ቦታ ያሉ ማህበረሰብና ዜጎችን፣ ተቋማትን አሳታፊ አድርጎ ሰዎች የሚሰማቸውን ስሜት በማቅረባቸውና ስሜታቸው በመሰማቱ ያንን ስሜት ደግሞ ምክክር ኮሚሽኑ ተቀብሎ አጀንዳውን ሰብስቦ ለሚመለከታቸው አካላት አቅርቦ በጎና የተሻለች ሀገር ወደፊት እናያለን ብዬ አስባለሁ።
የወደፊት የኢትዮጵያ ሰላም፣ ልማት፣ መተማመን በህዝቦች መካከል ኢትዮጵያ የሁሉም ሀገር፣ አንዱ ለኢትዮጵያ ቅርብ አንደኛው ለሌላው ለኢትዮጵያ የራቀ ያልሆነባት ሀገር፣ የጋራ እሴት ኖሮን የጋራ ሀገራዊ አጀንዳ ኖሮን በጋራ መክረን ያንን ለማምጣት ወደዛ የሚወስደን እንደሆነ ነው እኔ ከዚህ ምክክር እንትን የምጠብቀው።
ትልቅ ሰላም እጠብቃለሁኝ። ምክንያቱም የነበረው ከኋላም የነበረው ችግራችን አሁንም ያለው ችግራችን መፍትሄው ምንድን ነው ተብሎ እንዳለ እንደ ማህበረሰብ በሲቪልም ይሁን በፖለቲካም ይሁን በማህበራዊም ይሁን በሁሉም የነበረው ተጠቅሰዋልና ያን ደግሞ ትልቅ ሰላምና ትልቅ አንድነት ያመጣል ብዬ ትልቅ ተስፋ ጥዬበታለሁና ታሪካዊ ነው። እዚህ ታሪካዊ እድል ላይ በመሳተፌም በጣም ደስተኛ ነኝ።
ይሄ ምክክር ወደ ተግባራዊነት ከተገባ በትክክል ማለት ነው አገራችን ሰላም ትሆናለች። አገራችንን ማደግ ትችላለች። ከዚህ የበለጠ ማደግ ትችላለች። ደም መፍሰስ ይቆማል። ማንም የሚገለል ማህበረሰብ የለም። ለመንግስትም ለህብረተሰቡም ይሄንን የምክክር እንትን በአግባቡ ወደ መሬት ወርዶ ስራ እንዲሰራ ሁሉም ውስጡን ማሳመን አለበት። እኔ የሚለው ቀርቶ እኛ የሚል ሁላችንም ልብ ውስጥ መቀመጥ አለበት ብዬ አስባለሁ።
ክቡራን ተመልካቾቻችን፣ ሪፖርተራችን ሙሉ ግርማ የምክክር መድረኩን እየተከታተለ ነው የሚገኘው። ተጨማሪ መረጃዎች፣ ምን አዲስ ጉዳይ አለ የሚለውን ደግሞ ወደ ኋላ በቀጥታ መስመራችን ላይ ተገኝቶ ተጨማሪ መረጃዎችን የሚያደርሰን ነው የሚሆነው። ኢትዮጵያም ከገባችበት የግጭት የጦርነትና አለመግባባት አዙሪት እንድትወጣ ምሁራንና የፖለቲካ ልሂቃን ትልቅ ኃላፊነት እንዳለባቸው ደግሞ ተገልጿል። የልዩነት መንስኤ የሆኑ ችግሮች በምክክር ሂደቱ እንዲፈቱ የሀገሪቱን ነባራዊ ሁኔታዎች ግምት ውስጥ ማስገባት እንደሚገባም ተጠቁሟል። ተስፋዬ ጫኔ ዝርዝር አዘጋጅቷል።
በኢትዮጵያ በዘመናት መካከል የተፈጠሩ አለመግባባቶች የብዙዎችን ሕይወት ከመቅጠፍ ጀምሮ ሀገሪቱንና ዜጎቿን በዋጋ ለማይተመን ፖለቲካዊ፣ ምጣኔ ሀብታዊና ስነ ልቦናዊ ቀውስ ዳርገው ቆይተዋል። ይህንን ሀገራዊ ቀውስ ከመሰረቱ ለማከም በሚል የተቋቋመው ሀገራዊ የምክክር ኮሚሽን አሁን ላይ አበይት የሀገሪቱ የልዩነትና የግጭት መንስኤዎችን የመለየቱን ሂደት ጀምሯል። በኢትዮጵያ እየተከሰቱ ለሚገኙ ግጭቶችና ጦርነቶች ምክንያቶቹ በርካታ ቢሆኑም በተለይ የምሁራን፣ የፖለቲካ አመራሩ እንዲሁም የዲያስፖራው አለመግባባት ጦሱ ለማህበረሰቡ ተርፏል የሚል እምነት ያላቸው በርካቶች ናቸው።
የኢትዮጵያ ችግሯ ምሁራን እና ወይም elite የሚባሉት ወይም political party leaders ወይም መንግስት የሚያቋቁሙት በሙሉ ወደ ውጭ ነው የሚመለከቱት እና ይሄ አይነት አመለካከት መቆም አለበት። ከውጭ እየተመለከቱ እኛ ላይ በላያችን ላይ መጫን የለባቸውም። የእኛን ሀቅ የማይገልጥ ኢትዮጵያኖች ተጋምደን ተዋልደን የኖርን ዜጎች ነው።
ትልቁ ስህተት ይህን ህዝብ ማቀራረብ አለመቻል ነው እና የዚህን ሀገር ፖለቲካ ሲነዳና ሲዘውር የነበረው elite ኡ፣ ዲያስፖራውና ፖለቲከኛው ብቻ ነበር። Educated የሆነው፣ rational የሆነው፣ ማሰብ የሚችለው ሰው isolated ሆኖ መተቸት ብቻ ነው ያለው። ያ ቢቆም።
በአዲስ አበባ በተካሄደው አጀንዳ የማሰባሰብ ሂደት በተለይ ማህበረሰቡን የሚያግባቡ አበይት የሀገሪቱ ችግሮችና መፍትሄዎቻቸው ስለመነሳታቸው ተገልጿል። በቀጣይ በክልሎች በሚካሄዱ ሌሎች ውይይቶችም ከልዩነት ይልቅ በሚያግባቡ ሀገራዊ ጉዳዮች ላይ ትኩረት ማድረግ እንደሚገባም ተነስቷል።
የግድ አንተ እኔ መሆን አለብህ፣ እኔ አንተ መሆን አለብኝ የለብኝም። ስለዚህ እኔም ራሴን ብሔር ብሔረሰብ ይዤ አንተም አማራም ሁን፣ ኦሮሞም ሁን፣ ሙስሊምም ሁን፣ ኦርቶዶክስ ሁን፣ የፈለግከውን ሁን፣ ባለህበት ተከባብረን መኖር ነው ትልቁ ነጥብ። አሁን ትልቁ ችግር ምንድን ነው? የት ጋ ነው ልዩነታችን? ሶስት ነጥብ አለ ሙስሊምና ክርስቲያን ጋር፣ ያን ትቆጥራለህ። ለምን ትቆጥራለህ? አንተ ራስህን ሆነህ እኔ ራሴን ሆኜ እኮ ነው መኖር ያለብኝ።
ትልቁ ጠላት የኢትዮጵያ ሕዝብ ጠላት ድህነት ነው ብዬ ነው ማምነው። ከዚህ አረንቋ ለማውጣት ደግሞ ሁልጊዜ ስምምነት አስፈላጊ ነው። ለዚህ ስምምነት ደግሞ መመካከሩ ወሳኝ ነው ማለት ነው። ከምክክር በኋላ ይሄ የመሸናነፍ ጥያቄ አይደለም። መመካከር ማለት መሸናነፍ አይደለም። የኢትዮጵያ የፖለቲካ process የመሸናነፍ ነበር። አሁን ደግሞ የመደጋገፍ ነው ምክክር የሚባለው። ከመደጋገፍ አኳያ ሀገሪቷን ደግፈን ከድህነት የማውጣቱ ሁኔታ አስፈላጊ ስለሆነ ሀገሪቷ ህብረ ብሔራዊ የሆነች ሀገር እንድትሆን፣ ነጸብራቋ የሁሉም ብሔር ብሔረሰቦች ሀገር እንድትሆን የማድረጉ ሁኔታ ህብረ ብሔራዊ ስርዓትን አስፈላጊ ነው።
ኢትዮጵያ ከገባችበት የግጭት የጦርነትና አለመግባባት አዙሪት እንድትወጣ ሀገራዊ የምክክር ሂደቱ በዘመናት መካከል የተገኘ ወርቃማ እድል ስለመሆኑ እርግጥ ነው። እናም የልዩነት መንስኤ የሆኑ ችግሮች ሁሉ በምክክር ሂደቱ እንዲፈቱ የሀገሪቱን ነባራዊ ሁኔታዎች ግምት ውስጥ ያስገባ ስኬታማ ምክክር ማድረግ እንደሚገባም ይገለጻል።
ከምሁራን የሚጠበቀው ምንድን ነው? ኢትዮጵያ የተቸገረችው ምንድን ነው? መሬት ላይ ያለው ሀቅ እየተረሳ ከራሻ ወይም ከጃፓን ወይም ከተለያየ መጽሐፍ ያመጡትን ነው በላያችን ላይ የሚጭኑት። አሁን ይሄ ሀገራዊ ምክክር የተባለው ከመሬት እንነሳለን ነው። ያ በጣም አስፈላጊ ነው ለኢትዮጵያ ከመሬት መነሳቱ።
የሽግግር ፍትህ ኖሮን ችግሮችን አምነን ተቀብለን ከዛ በኋላ ደግሞ መፍትሄ በመፈለግ በምህረት፣ በእርቅ፣ በካሳ እንፈታለን እንላለን። በዚህ መልኩ ስንሄድ ደግሞ የሽግግር ፍትህ መተግበሩን ማየት እንፈልጋለን እና በእነዚህ አግባብ እንደ ሀገር አይተን እድላችንን ጨርሰን መጠቀም ይኖርብናል።
በሀገራዊ ምክክር ሂደቱ በተለይ ዜጎችን በሚያግባቡ ጉዳዮች ላይ የበለጠ ትኩረት ማድረግ እንደሚገባም ተገልጿል።
በዚህ ጉዳይ ላይ እንቆያለን። ክቡራን ተመልካቾቻችን፣ ቀደም ሲል እንዳልናችሁ በአዲስ አበባ የአጀንዳ ማሰባሰብ የምክክር መድረክ ዛሬ በሰባተኛ ቀኑ ላይ ነው የሚገኘው። መድረኩን ደግሞ እየተከታተለ የሚገኘው ሪፖርተራችን ሙሉ ግርማይ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ነው የሚገኘው። ከሱ ጋር ቆይታ እናደርጋለን። ሙሉ፣ እንደምን ውለሃል? እስኪ በሀገራዊ ምክክር አጀንዳ የማሰባሰቡ ላይ ምን ምን ተግባራት ተከናውነዋል? በዛሬው ዕለት ያሉ ተጨማሪ መረጃዎችን ጠቅለላ አድርገህ አድርሰን።
አመሰግናለሁ አሸናፊ። እንግዲህ ከግንቦት 21 ጀምሮ የሀገራዊ ምክክር ኮሚሽን የአጀንዳ ማሰባሰብ ምዕራፉን በዚህ በአዲስ አበባ መጀመሩ ይታወሳል። እንግዲህ ባለው 7 ቀናቶችም የተለያዩ ሂደቶችን አልፎ በዛሬው ዕለት አጀንዳዎች የተሰባሰቡ አጀንዳዎችን የማደራጀት ስራም እየተከናወነ ነበረ። አጠቃላይ ባለው ሂደትም በዛሬው ዕለት ሰባተኛ ቀኑ ላይ ይጠናቀቃል ተብሎ ይታሰባል። እንግዲህ የሀገራዊ ምክክር ኮሚሽን ዋነኛ ጉዳይ ተደርጎ የሚታሰበው የአጀንዳ ማሰባሰቡን በዚህ በአዲስ አበባ የተለያዩ የህብረተሰብ ክፍሎች፣ የሃይማኖት ተቋማት፣ የፖለቲካ ፓርቲዎች፣ የተቋማትና የማህበራት ተወካዮች እንዲሁም ደግሞ ተጽዕኖ ፈጣሪ ግለሰቦች ተወካዮች በተገኙበት ነው። እንግዲህ ይህ የአጀንዳ ማሰባሰብ ምዕራፉ እስካሁን ሲካሄድ የቆየው። ዛሬው ዕለትም በሰባተኛው ቀንም የአጀንዳዎች የተሰባሰቡ አጀንዳዎችን የማደራጀት ስራዎች ሲከናወኑ ነበረ። አጠቃላይ ያሉ መረጃዎችን ሊያደርሱን እዚህ አንድ እንግዳ ጋብዣለሁ። እንግዳዬ አቶ ረታ ጌራ ይባላሉ። በሀገራዊ ምክክር ኮሚሽን የክልሎች የከተማ አስተዳደሮችና የዲያስፖራዎች አስተባባሪ ናቸው። ከእሳቸው ጋር ጥቂት ቆይታ አደርጋለሁ። አመሰግናለሁ አቶ ረታ ጌራ። እንግዲህ አጠቃላይ የአጀንዳ ማሰባሰብ መርሃ ግብሩ ለ7 ቀናት በዚህ በአዲስ አበባ ሲካሄድ ነበረና አጠቃላይ እንደው ከዚህ የአጀንዳ ማሰባሰብ ሂደቶች ጋር ምን አይነት ተግባራቶች ተከናወኑ ማለት ይቻላል?
ያው በእናንተም እንደተጠቀሰው ላለፉት 6 ቀናት የተለያዩ ውይይቶች ተደርገዋል። ከማህበረሰብ ደረጃ ተወክለው የመጡ ህብረተሰብ ክፍሎች ተወያይተው የራሳቸውን አጀንዳ የሚሰጡላቸውን 121 ሰዎች መርጠው እነሱም አጀንዳቸውን አሰባስበው አሁን በማጠናቀር ላይ ናቸው። ከዛ በተጨማሪ ሌሎች አምስት ቡድኖች አሉ፣ ከአራት ቡድኖች አሉ። ከእነሱም ውስጥ የፖለቲካ ፓርቲ፣ የታዋቂ ግለሰቦች፣ ማህበራትና ተቋማት ተጨምረው መንግስት ተጨምሮ አምስት ቡድኖች አሉ። በአሁኑ ሰዓት እየተከናወነ ያለው በዚህ በ6 ቀናት ውስጥ የተሰበሰቡት አጀንዳዎች እየተጠናቀሩ ነው ያሉት። በዚህ ከሰዓት በኋላ አጀንዳዎቹ ለአጠቃላይ ለተሳታፊዎቹ ቀርበው የውይይት የሚደረግባቸው ሲሆን አጀንዳቸውን ሰጥተው በአጀንዳ ውስጥ ያልተካተተ ካለ እንዲካተት የሚደረግ ይሆናል።
እንግዲህ አጠቃላይ ባለው የአጀንዳ ማሰባሰብ ሂደቶች ላይ ከተሳታፊዎች አንጻር ከተሳትፎ፣ ከአካታችነት፣ ከግልጸኝነት ጋር ተያይዞ እንደው አጠቃላይ የታዘባችሁት ጉዳይ ምንድን ነው?
አጠቃላይ ውይይቱ በጣም ግልጽና ዲሞክራሲያዊ ነበር ብሎ መውሰድ ይቻላል። እንደ ኮሚሽን የታዘብናቸው ነገሮች ትላንትና በቀረበው የየቡድኑ አጀንዳዎች ስንመለከት አብዛኛው ቡድኖች ማለት ይቻላል ተመሳሳይ የሆኑ አጀንዳዎችን አምጥተዋል። ከዚህ የታዘብነው ነገር ሰው በግልጽነት ሁሉም የቡድኖች ተወያይተው ያቀረቡት ነው። ይህን ግልጽና አሳታፊ ውይይት ለማድረግ ኮሚሽኑ የሚሰራው ሂደቱን የማስተባበር ስራ ነው። ሌሎችን ስራዎች በሞዴሬተሮች እንዲመራ ነው ያደረገው እና በጣም ግልጽ ውይይቶች ተደርገዋል። በቂ አጀንዳዎች ተሰብስበዋል። ያልተካተቱ የሚባሉ አጀንዳዎች ደግሞ በግልጽነት ወደፊት ለፊት እንዲመጡ ተደርገው ተካተዋል። ይህም የሚያሳየን ማህበረሰቡ፣ የመንግስት፣ የፖለቲካ ፓርቲዎች፣ ማህበራትና ተቋማት፣ ታዋቂ ሰዎች ያላቸውን አጀንዳዎች በግልጽነት እንዳስቀመጡ ያየንበት ሁኔታ ነው ያለው።
ከዚህ በኋላስ ያሉ ሂደቶች ምንድን ናቸው የሚሆኑት?
ዛሬ በከሰዓት በኋላ ሁሉም ቡድኖች ያጠናቀሩት በጋራ ያደራጁትን የአጀንዳ ሀሳብ፣ በአጠቃላይ ያደራጁትን የአጀንዳ ሀሳብ ለጠቅላላው ተሳታፊ አሁን በከሰዓት በኋላ የሚያቀርቡ ይሆናል። በዛ ውስጥ አልተካተተልኝም አጀንዳ ያቀረብኩት የሚል አካል ካለ የሚካተት ይሆናል። ከዛ በኋላ በህጋዊነት ለኮሚሽኑ የአጀንዳ ግብአት ብሎ እንደ አዲስ አበባ አጀንዳ ይወሰድና እንደ አዲስ አበባ ከተማ አስተዳደር አጀንዳ ተወስዶ ለኮሚሽኑ የሚቀርብ ይሆንና ኮሚሽኑ ከዛ በኋላ የአጀንዳ ቀረጻዎችን ስራ የሚያከናውን ይሆናል ማለት ነው። ከዚህ ልምድ በመውሰድ ደግሞ በክልሎች የምናከናውናቸው ተግባራት የሚቀጠሉ ይሆናሉ። ከዚህ ብዙ ልምዶች ከአዲስ አበባ ካደረግናቸው ስራዎች ብዙ ልምዶች ወስደናል። ይሄን አካተን በ10 ክልሎችና በድሬዳዋ ከተማ አስተዳደር የአጀንዳ አሰባሰብ ስርዓታችን የሚቀጥል ይሆናል።
እጅግ አድርጌ አመሰግናለሁ አቶ ረታ ጌራ ለነበራችሁ ቆይታ። እንግዲህ አጠቃላይ የነበረው ሂደት ላለፉት 7 ቀናት በዚህ በአዲስ አበባ የአጀንዳ ማሰባሰብ ምዕራፉ የተለያዩ የህብረተሰብ ክፍሎች፣ የፖለቲካ ፓርቲዎች፣ የሃይማኖት ተቋማት፣ የማህበራትና የተቋማት ተወካዮች እንዲሁም ደግሞ የተጽዕኖ ፈጣሪ ግለሰብ ተወካዮች በተገኙበት የአጀንዳ ማሰባሰብ ምዕራፉ በዚህ በአዲስ አበባ ለ7 ቀናት ሲካሄድ ነበረ። በዚህ የአጀንዳ ማሰባሰብ ላይ በርከት ያሉ የተለያዩ ሀሳቦች ተንሸራሽረውበት ሀሳባቸውን ሲመከርበት መቆየቱ ነው። በዛሬው ዕለትም ደግሞ ሀሳባቸውን በማደራጀት የአዲስ አበባን የአጠቃላይ የአጀንዳ ሀሳቦች ናቸው ተብሎ የሚታሰቡ ለጠቅላላው ጉባኤ ቀርቦ በአጀንዳ ሀሳቦቹም ለቀጣይ ለሀገራዊ ምክክር ጉባኤ የሚቀርቡ ነው የሚሆኑት። ያለ መረጃ ይህን ይመስላል። አሸናፊ
ሙሉ ለመረጃዎቹ ከልብ እናመሰግናለን። መልካም ቀን ይሁንልን። እዚሁ ጉዳይ ላይ እንቆያለን። ክቡራን ተመልካቾቻችን፣ የኢትዮጵያ ሀገራዊ ምክክር ያለፉ ወቅታዊና መጻኢ ችግሮች መፍቻ በመሆን ትልቅ ሚና እንደሚጫወቱ ደግሞ ምሁራን እየተናገሩ ነው የሚገኘው። በአዲስ አበባ የጀመረው ምክክሩ በቀጣይም የታለመለትን ግብ እውን ያደርግ ዘንድ የተሳታፊዎች አካታችና ገለልተኛ መሆን በትኩረት ሊሰራበት ይገባልም ተብሏል። ሰለሞን ከበደ በዚህ ጉዳይ ላይ ተጨማሪ አዘጋጅቷል።
የኢትዮጵያ ሀገራዊ ምክክር ኮሚሽን ኢትዮጵያውያን ያሏቸው ያለመግባባት መንስኤዎች ላይ መክረው መፍትሄ ያበጁላቸው ዘንድ እየሰራ ይገኛል። ኮሚሽኑ ግንዛቤ ከማስጨበጥ ጀምሮ እስከ ተሳታፊ ልየታ፣ አሁን ላይ ደግሞ በአዲስ አበባ አጀንዳ እስከ ማሰባሰብ ደርሷል። ይህ እንደ ኢትዮጵያ ላሉ የረጅም ጊዜ ታሪክ ብሎም በዛ ውስጥ የተፈጠሩ ትርክቶች ላሏቸው ሀገራት ወሳኝ መሆኑ ይገለጻል። ሀገራዊ ምክክሩም ያለፉ ወቅታዊና መጻኢ ተግዳሮቶችን መፍቻ በመሆን ትልቅ ሚና እንደሚጫወትም ምሁራን ያነሳሉ።
ሲንከባለሉ የመጡ ሰላምን የሚነሱ ነገሮች እንዳሉ እናውቃለን። National dialogue ኡ በዋናነት ይሄ እነዚህን ችግሮች በጋራ አንስቶ በዚህ መክሮ ዘላቂ ሰላም ከችግር የተላቀቀች ሀገር የመፍጠር ጉዳይ ነው። Because የቆየንበት ታሪክ አሁንም ያለንበት ሁኔታዎች በብዙ ነገሮች የተተበተቡ ከመሆናቸው አንጻር እነዚህ ስጋቶች ሊወገዱ ይገባል፣ ሊቀረፉም ይገባል ተብሎ ነው የሚታሰበው። እንግዲህ ስለ ዘላቂ ሰላም ስናወራ፣ ስለ ልማት ስናወራ፣ ስለ ተረጋጋ ሀገር ስናወራ ከምክክር ውጪ ከውይይት ውጭ ሌላ የሚያዋጣ መንገድ እንደሌለ ማወቅ ተገቢ ነው።
ይህ ሀገራዊ ምክክር በብዙዎች ተስፋ የተጣለበት እንደሆነም ይነሳል። ይህን ተስፋ እውን ያደርግ ዘንድ የተሳታፊዎች አካታችነትና ገለልተኝነት በትኩረት ሊሰራበት እንደሚገባም እንዲሁም ሀገራዊ ምክክር ኮሚሽኑ ይህ ጥያቄ እንዳይሆን ተግቼ ሰርቻለሁ ብሏል።
ውክልናን በተመለከተ በተወከሉበት የማህበረሰብ ክፍል ውስጥ ያሉ ሰዎችን ነው ለዚህ ስራ ለዚህ ተግባር ያስመረጥናቸውም፣ ምርጫውም ሲካሄድ እንዲገኙና ድምፅ እንዲሰጡ ያደረግናቸው። ሰው የዚያ የማህበረሰብ ክፍል አባል መሆናቸውን በትክክል አረጋግጠን ነው። እድሮች ከሆነ በእድሮች ህብረት አማካኝነት ነው የምንሄደው። መምህራን ከሆኑ በመምህራን ማህበር በኩል ነው የምንሄደው። ፖለቲካ ፓርቲዎችም ከሆኑ በፖለቲካ ፓርቲዎች የጋራ መድረክ አለ። የሃይማኖት ተቋማት ከሆኑ የሃይማኖት ተቋማት የጋራ ጉባኤ አለ። ስለዚህ እነዚህ ሁሉ በጋራ ሆነው እየሰሩበት ያለ የተቀናጀ ስራ ስለሆነ እያንዳንዱ ማህበረሰብ ክፍል ተወካይ ከትክክለኛው ማህበረሰብ ክፍል የተወከለ ነው የሚል የጽና እምነት አለን።
በአዲስ አበባ የአጀንዳ ልየታ ሂደት የተሳተፉ አካላት ሕዝብ አንገብጋቢ ብሎ የሚያስባቸው ዋና ዋና ጉዳዮች መነሳታቸውን ጠቅሰው ከመናገር እኩል መደማመጥ የሰፈነበት ሂደት እንደነበር አንስተዋል።
ክልል አወቃቀሩ ጀምሮ፣ ከህገ መንግስቱ ጀምሮ፣ እንዲሁም የወሰን ጥያቄዎችን በሚመለከት፣ እንደዚሁም ሀገራዊ ምልክቶች ከመንደር እስከ ከተማ፣ ከከተማ እስከ አጠቃላይ ሀገር ድረስ ያሉት ጥያቄዎች በእኛ group በኩል ቀረበ እና እነዛን በደንብ ተወያየንባቸው። 10 ሆነን ማለት ነው። ከዛ ለ10 አይደለ የተከፈልነው። ያ group እንደገና አንድ ላይ assemble ተደርጎ ደግሞ ወደ አዳራሹ ተመለስን ማለት ነው። እኛ ያላነሳናቸውን ጥያቄዎች ሌሎቹ ደግሞ
ለኢትዮጵያውያን ችግር ሀገራዊ መፍትሄ ለማምጣት ኮሚሽኑ በምክክር ሂደት የሰላም በር በየትኛውም ቦታ ላሉ ወገኖች እንዲመቻች ጠንክሮ እንደሚሰራም በቅርቡ ዋና ኮሚሽነሩ መናገራቸው የሚታወስ ነው።
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው የአራት ማዕዘን ዜናችን እንደቀጠለ ነው። ክቡራን ተመልካቾቻችን፣ ኤፍኤም አዲስ 97.1 ዛሬ 24ኛ ዓመቱን ደፍኗል። ካፍታ በኋላ ስንመለስ ደግሞ 24ኛ ዓመቱን ስለደፈነው ኤፍኤም አዲስ 97.1 ታሪክ ያልተነገሩ መረጃዎችን ወደ በኋላ የምንነግራችሁ ይኖራል። ክቡራን ተመልካቾቻችን፣ እንግዲህ ቀደም ብለን እንዳልነው ኤፍኤም አዲስ 97.1 24ኛ ዓመቱን በዛሬው ዕለት ደፍኗል። የተለያዩ መረጃዎችን ከኛ ጋር ስትቆዩ የምትሰሙ ነው የሚሆነው። በተለይ ደግሞ ሙያዊ ማብራሪያና ተጨማሪ ሀሳብ እንዲሰጡን እዚህ ስቱዲዮአችን ባልደረባችንና የኤፍኤም አዲስ 97.1 managing editor ዮናስ ወልደየስ አሉ። እንግዲህ ወደ በኋላ ወደ አንተ መለሳለሁ። ክቡራን ተመልካቾቻችን፣ አሁንም በድጋሚ አብራችሁ እንድትቆዩ ነው የምንጋብዘው። በኢትዮጵያ ኤፍኤም ታሪክ የመጀመሪያ የሆነው ኤፍኤም አዲስ 97.1 ለሌሎች ጣቢያዎች ምሳሌ የሚሆን ተግባራትን እያከናወነ ስለመሆኑ ደግሞ ተገልጿል። 24ኛ የምስረታ በዓሉን ሲያከብር የቆየው ሬዲዮ ጣቢያው በዛሬው ዕለት ማጠቃለያ መርሃ ግብር አከናውኗል። ሩት ወርቁ ተጨማሪ አዘጋጅታለች።
ግንቦት 27 1992 የተመሰረተው ኤፍኤም ሬዲዮ ጣቢያና የ24 ሰዓት ስርጭት በመጀመር ቀዳሚ የሆነው ኤፍኤም አዲስ 97.1 24ኛ ዓመት የምስረታ በዓሉን በተለያዩ ዝግጅቶች ሲያከብር ቆይቶ በዛሬው ዕለት ማጠቃለያውን አድርጓል። ኤፍኤም አዲስ 97.1 የአራተኛ ዓመት የምስረታ በዓሉን ምክንያት በማድረግም ለተሻለ ንባብ በሚል ያዘጋጀውን የ100 ቀናት የንባብ ዘመቻ አጠናቋል። የምስረታ በዓሉን አስመልክቶ በተደረገው የፓናል ውይይት ኢቢሲ የይዘት ለውጦችን ተግባራዊ ለማድረግ በስራ ላይ መሆኑን የገለጹት የኢቢሲ ዋና ስራ አስፈጻሚ ጌትነት ታደሰ ኤፍኤም አዲስ 97.1 ሬዲዮ ለሌሎች ጣቢያዎች በብዙ መልኩ አርአያ የሆነና በአንጋፋነቱ ጸንቶ የቆየ ነው ብለዋል።
በአጠቃላይ እንደ ኢቢሲ ወደ አምስት የቴሌቪዥን ቻናሎች አሉን፣ ሶስት የሬዲዮ ቻናሎች አሉን። እነዚህን ቻናሎች ይዘን ከሳይበር ሚዲያችን ጋር በማስተሳሰር የይዘት ለውጥ ለማምጣት እንሰራለን ብለን ነው የያዝነው። 24 ዓመታትን ስትሰሩበት፣ መረጃ ስታደርሱበት፣ ስታደምጡበት፣ በየዕለቱ ከንጋት እስከ ንጋት በትጋት አብሯችሁ የተጓዘው ኤፍኤም አዲስ 97.1 አንጋፋዎቹን አስጀምሮ ያበቃ፣ ለብዙ ጣቢያዎች መቋቋም እውቀት፣ ጥበብና ቴክኖሎጂን ያዋሰ፣ የሰጠና የደገፈ የሙያ በኩር ነው ብለን እንናገራለን። እኛ
ኤፍኤም አዲስ 97.1 ከምስረታው ጀምሮ አዳዲስ አሰራሮችን ይዞ የመጣና አድማጮችን በማሳተፍም ቀዳሚ እንደነበር አንጋፋ ጋዜጠኞች ገልጸዋል።
ቀጥታ ዜናዎች ወይም መረጃዎች ከጋዜጠኛው ወደ ህብረተሰቡ በአንድ መንገድ ብቻ ነው፣ የአድማጭና የተናጋሪ ግንኙነት ነበረ። በኤፍኤም ግን ሁለት two ways በሆነ አድማጭም መላሽም ተሳታፊም አድማጭ ሆኖ የሚሰነዘሩ ጥያቄዎችም ምላሽ በቀጥታ በስልክ ግንኙነት እንዲፈጥር ተደርጎ እንደሚታወቀው phone in ወይም call in በሚል የ format ርዕስ ህብረተሰቡን ሲያገለግል ነበረ።
እንደ ሌሎቹ የኤፍኤም ጣቢያዎች የሙዚቃ ጣቢያ ብቻ አልነበረ። ፕሮግራሞችን ሰርቶ የሚያቀርብ ጣቢያ ጊዜ ይጠይቃል። የሰው ቁጥሩ መጨመር ነበረበት። ያ በሂደት ነው። Public ኡን የሚያሳትፉ ዝግጅቶቻችን በጣም ተወዳጅ ነበሩ። ወደኋላ ምልህ የሄድኩ አንዳንዴ ሳስታውሰው እጅግ በጣም ይገርሙኝ ነበር። እጅግ በጣም የሚያኮራ ነው እና ምስጋናዬ በጣም ከፍተኛ ነው።
ጣቢያው በትውልድ ግንባታ ስራው ታዳጊዎችን በስፋት ባሳተፈ መንገድ ንባብ ላይ የሰራው ስራ ተጠናክሮ ሊቀጥልና ለሌሎችም መገናኛ ብዙኃን ተነሳሽነትን የፈጠረ ተግባር ነው ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ተናግረዋል።
አሰላሳይ፣ ጠያቂ፣ አመዛዛኝ ትውልድን ለመፍጠር ማንበብ የግድ ነው። ስለዚህም የማንበብን ባህል በተለይ ታዳጊዎችንም በስፋት በማሳተፍ እየሰራ ያለው ተግባር በጣም የሚያስመሰግነው ነውና በዚህ ሂደት ውስጥ በተለይ ደግሞ ባለፉት 100 ቀናት ያበረከተው አስተዋጽኦ ትላንት እንደሰማችሁት በክቡር ጠቅላይ ሚኒስትሩ ጭምር ምስጋና የተቸረው ነው። ለሌሎችም መገናኛ ብዙኃን ትልቅ አርአያ ሊሆን የሚችል ነው ብዬ አምናለሁና በዚሁ አጋጣሚ ሀሳቡን ማመንጭተው ተግባራዊ ላደረጉት ለተቋም አመራሮች፣ ለመላው የስራ ባልደረቦችም ከፍተኛ ምስጋና ማቅረብ እፈልጋለሁ። እናንተም አመስግኑልኝ።
ኤፍኤም አዲስ 97.1 በመላው ሀገሪቱ በሚገኙ ዋና ዋና ከተሞች የሚደመጥ ሲሆን አዳዲስ አቀራረቦችንና ይዘቶችን ይዞ ለመምጣት በስራ ላይ ይገኛል።
ተመልካቾች፣ ቀደም ብለን እንዳስተዋወቅናችሁ ተጨማሪ መረጃ ሊሰጠን የኤፍኤም አዲስ 97.1 managing editor ዮናስ ወልደየስ እዚህ ስቱዲያችን ነው የሚገኘው። ዮናስ፣ በድጋሚ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንግዲህ የኤፍኤም አዲስ 97.1 24ኛ ዓመቱን በተለያዩ ፕሮግራሞች ሲያከብር ቆይቷል። እንደው በዚህ ሂደት ምን አሳካ ማለት እንችላለን?
እንግዲህ ያሳካነውን ለመገምገም ምን አስበን ነበር የሚለው ማየት በጣም ጥሩ ነው የሚሆነው። 24ኛ ዓመታችንን ስናከብር በዋነኛነት አንደኛ ማህበረሰብ የሚጠቅም አንድ ፋይዳ ያለው ተግባር መፈጸም አለብን ብለን ተነስተን ነበረ። ለዚህ የመረጥነው ንባብን ነው። ንባብን እንደ theme ወስደን ተንቀሳቅሰናል። ከዚህ ፋይዳ አኳያ ካየነው፣ ከዚህ ተልእኮ አኳያ ካየነው በጣም ተሳክቶልናል ብለን ማሰብ እንችላለን። መቼም የንባብ ባህል በ100 ቀን የንባብ ዘመቻ የሚመለስ አይደለም። ግን ሚዲያው የመጫር፣ የማሳየት፣ የማንቃት፣ የማነቃቃት ሚና ነው መወጣት ያለበት። ይህን ከማድረግ አኳያ በጣም ውጤታማ ነበርን ብለን መገምገም እንችላለን። ከዛ ባሻገር ቃላችንን የምናድስበት ነው። ኤፍኤም አዲስ የህዝብ ሚዲያ ነው፣ የግብር ከፋይ ሚዲያ ነው እና ለዛ እንደሚሆን፣ ለዛ እንደምናቀባው እንደምናበቃው ቃላችን የምናድስበት ነው ብለን ስንንቀሳቀስ ቆይተናል። ይህንንም ለአድማጮቻችንና ለተመልካቾቻችን ዳግም ለመንገር እድል ተፈጥሮልናል። እየተስፋፋን ያለ ነው። ተደራሽነታችን ሰፍቷል። ቴክኖሎጂ በጣም እየተጠቀምን ነው ያለ ነው። ይዘትና አቀራረብ እንደዚሁም አዳዲስ አሰራሮችን እያላመድን ያለ ነው። አብዛኛውን ነገር ዝግጅቶቻችንን ጨርሰናል። ከዚህ አኳያ ስትመለከተው ያሰብነውን ነገር አሳክተናል ማለት ይቻላል። ከዛ ውጭ ያው አገር የሚገነባው በቅብብሎሹ ነው። ነባሮቹን፣ ያለፉትን፣ የተጉትን ማመስገን አስፈላጊ ነበረ። እሱም በተለያዩ ፕሮግራሞቻችን ውስጥ ይህን ለማሳካት እቅድ አስቀምጠናል። ይህም የተሳካ ነበር ማለት ይቻላል እና ከተነሳንበት አኳያ በጣም ውጤታማ ነበር።
እንግዲህ ከወራት በፊት ጀምሮ የነበረውን ሂደት፣ የነበራችሁን ስራዎች እኛም ተመልክተናልና 24ኛ ዓመቱ በዚህ መልክ ከተከበረ ቀጣይ እንግዲህ 25ኛ ዓመት የኢዮቤልዩ በዓል ይኖራልና ከዚህኛው አንጻር ምን እንጠብቅ፣ በቀጣይስ ምን የታሰበ ነገር አለ የሚለውን በዚሁ እናንሳ።
እንግዲህ እንዳልከው ነው፣ ከባድ ነገር ነው። 24ተኛን በዚህ ደረጃ ካከበርን 25ኛ እንዴት ነው የሚሆነው የሚለውን ከአሁኑ ማሰብ እንዳለብን ያስገነዘቡን የበዓል ዝግጅቶች ነው እያሳለፍን ያለ ነው። የክቡር ጠቅላይ ሚኒስትሩ አደራ ሰጥተውናል። ቅድም የኮሚኒኬሽን አገልግሎት ሚኒስትር ዴኤታ አገልግሎት ሰጥተውናል። ተቋም የአዲስ ተልዕኮ ወስዷል። በተለይ ንባብ ላይ፣ መጽሐፍ ላይ ስራዎች ለመስራት ይህንን በጣም አጠናክረን እንወጣለንና የሆነ ሐውልት የሆነ ነገር፣ የሚታይ የሆነ ነገር ለማስቀመጥ ጥረት እናደርጋለን። ከሁሉ በላይ ግን ሚዲያ ሀሳብ የመቅረጽ ዓላማ ነው ያለው፣ ሚና ነው ያለው እና እሱን ብዙ እየሰራንበት ነው ያለ ነው። አድማጭን የሚያረካ፣ ለአድማጭ የሚመጥን ፕሮግራሞች ለማቅረብ፣ ይዘቶች ለማቅረብ፣ አቀራረቦቻችንን የተስተካከሉ ለማድረግ በጣም ብዙ ስራ እየሰራን ያለ ነው እና 25ኛ ላይ ይሄኛውን ቃለ መጠይቅ አውጥተን ስናወራ እንዲህ ብላችሁ ነበር፣ okay ተሻሽላችኋል መባል የምንችልበት ጊዜ ይሆናል ብለን ነው ተስፋ የምናደርገውና 25ኛ ሩብ ምዕተ ዓመት ነው። የሩብ ምዕተ ዓመት የኢትዮጵያ ኤፍኤሞች ታሪክ ነው። ስለዚህ እንደ ቀዳሚ ሬዲዮ ጣቢያ፣ እንደ ቀዳሚ ኤፍኤም ሬዲዮ ጣቢያ መሪነታችንን አጠናክረን visual ሆነን ዲጂታል ሆነን የመዝናኛም የስፖርትም እና ሀገራዊ ፋይዳ ያላቸው የአገልግሎት አሰጣጥ፣ የመልካም አስተዳደር ጉዳዮቻችንን ሁላ በደንብ አሰባስበን መሪ እና ትክክለኛ የሕዝብ ድምፅ ሆነን እንቀጥላለን ብለን እናስባለን።
የኤፍኤም አዲስ 97.1 managing editor ዮናስ ወልደየስ ለማብራሪያው ከልብ እናመሰግናለን። መልካም በዓል፣ መልካም ቀን ይሁንልን።
መልካም በዓል።
ተመልካቾች፣ እኛ ግን እዚሁ ጉዳይ ላይ ነው የምንቀጥለው። በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም አዲስ 97.1 24ኛ ዓመትን ምክንያት በማድረግ የተካሄደው የ100 ቀናት የንባብ ዘመቻ ማጠቃለያውን አግኝቷል። ዘመቻው በአድማጭ ተመልካች ዘንድ ከፍተኛ መነቃቃትን እየፈጠረ እንደነበር የኮርፖሬሽኑ ዋና ስራ አስፈጻሚ አቶ ጌትነት ታደሰ ተናግረዋል።
የኤፍኤም አዲስ 97.1ን 24ኛ ዓመት ምክንያት በማድረግ ያከናወንነው ይህ የ100 ቀናት የንባብ ዘመቻ ዛሬ ጠቅላይ ሚኒስትሩ ባስተላለፉት መልእክት መሰረት ከሰኔ 1 ቀን ጀምሮ መጽሐፍት ቤተኛ በሚል ርዕስ አዲስ ዘመቻ እንደሚጀመር አስታውቋል። እንግዲህ መጪው ጊዜ ክረምት እንደመሆኑ ተማሪዎች፣ ታዳጊዎች፣ ወጣቶች የእረፍት ጊዜያቸውን በንባብ እንዲያሳልፉ ጥሪ የቀረበበት ነው።
ዋና ስራ አስፈጻሚው አቶ ጌትነት ታደሰ እንደገለጹት መጪው ክረምት በመሆኑ በጠቅላይ ሚኒስትር አብይ አህመድ ለማስጀመር የታቀደውን መጽሐፍ ቤተኛ ዘመቻን ምክንያት በማድረግ 6000 መጽሐፍትን መጽሐፍ በሌሉባቸው አካባቢዎች ተደራሽ ለማድረግ እንደሚሰራ ገልጸው ለዚህም ጥሪ አቅርበዋል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ይህንን ጥሪ በመቀበል በሚቀጥለው ዓመት የሚከበረውን የኢትዮጵያ ቴሌቪዥን 60ኛ ዓመትን ምክንያት በማድረግ 6000 መጽሐፍትን በማሰባሰብ ወደ ክልሎች፣ ወደ ሕዝብ ቤተ መጻሕፍትና ንባብ ተደራሽ ሊሆንባቸው በሚገባ መጽሐፍት በሌሉባቸው አካባቢዎች ተደራሽ እናደርጋለን። ለዚህ ደግሞ መላው የድርጅታችን ሰራተኞች፣ ከኛ ጋር የሚሰሩ ተባባሪ አካላትና መላው አድማጭ ተመልካቾቻችን ሸጎሌ በሚገኘው ግቢያችንና በመላ ሀገሪቱ በሚገኙ 115 ቅርንጫፍ ጣቢያዎቻችን መጽሐፍትን፣ በቤታችን ያሉ ትርፍ መጽሐፍትን በማሰባሰብ መጽሐፍት ወደ ሌሉባቸው አካባቢዎች ተደራሽ እንድናደርግ ጥሪ እናቀርባለን።
ከንክኪ ነፃ በተሻለ ፍጥነት ክፍያ እንዲሁም ወጪ የሚፈጽሙበት አዲስ አገልግሎት እጅ ላይ በሚደረግ አማራጭ ቀርቦሎታል። CBE Pay ባንድ ይበልጥ የተሻለውን አማራጭ ይቀላቀሉ። ውሎ ይበልጥ ይቀላል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች።
ዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ተመልካቾች፣ የአራት ማዕዘን ዜናችን እንደቀጠለ ነው። ከሰሞኑ በጠቅላይ ሚኒስትር አብይ አህመድ የሚመራ የልዑካን ቡድን በደቡብ ኮሪያ ያደረገው ጉብኝት በትብብር ለመስራት የሚያስችል የሁለትዮሽ ውይይቶች የተደረጉበት መሆኑን የልዑካን ቡድኑ አባላት ገልጸዋል። አስተያየታቸውን እንከታተለው።
በኢትዮጵያና በኮሪያ መካከል በጣም ረዘም ያለ እና ታሪካዊ ግንኙነት እንዳለን ይታወቃል። ይህንን ታሳቢ ያደረገና ይሄ ግንኙነቱን ደግሞ የበለጠ በኢኮኖሚ የሚያጠናክር ጉብኝት ነው እየተደረገ ያለው። ወደ ኢትዮጵያ ሄደው ኢንቨስት ሊያደርጉ የሚችሉ ባለሀብቶችንም የማነጋገር እና ቀደም ብለውም ኢትዮጵያ ውስጥ ገብተው ስራ የጀመሩ፣ በማኑፋክቸሪንግ ኢንዱስትሪ ዘርፍ የተሳካ ስራ እየሰሩ ያሉ የኮሪያ ባለሀብቶችንም በመጠቀም እዚህ ሀገር ላይ ወደ ኢትዮጵያ ሄደው ሊሰሩ የሚችሉ ባለሀብቶችን የማነጋገር ስራ ተሰርቷል።
ከጊዜ ወደ ጊዜ በጣም እየተስፋፋ የመጣው የዓለም አቀፍ የንግድ ተወዳዳሪነታቸውን more ለመደገፍ አዳዲስ ነው ወደቦችን እያለሙ ነው ያሉት። ዛሬ ያየነው አንዱ በጣም በሚገርም ሁኔታ ከአሁን በፊት በጣም ውሃማ የነበረን ቦታ ወደ መሬት ቀይሮ ትልቅ መሰረተ ልማትን ነው በመንግስት በኩል በማሰራት ትልቅ ወደብን ሰርተው ለ private sector በመስጠት የግል ሴክተር ደግሞ ያሉ የወደብ ኦፕሬሽን ስራዎችን ነው የ logistic facilitation ኑን በቴክኖሎጂ በማስደገፍ የሚሰሩትን ስራ ነው መጀመሪያ የጎበኘነው ማለት ነው። ከዛ መማር የሚቻለው አንድ ነገር ምንድን ነው? የአንድ ሀገር ኢኮኖሚ ዓለም አቀፍ ደረጃ ላይ ነው የምንፈልገው ተወዳዳሪነት በእንደዚህ አይነት መሰረተ ልማቶች መደገፍ እንዳለበት፣ የንግድ facilitation ጉዳይ ለሀገር ውስጡም ለዓለም አቀፍ ገበያም የሚያደርገው ነው ድጋፍ ከፍተኛ መሆኑን ማለት ነው።
ኮሪያን በጠንካራ መሰረት ላይ ከገነቡ ኢንዱስትሪዎች መካከል አንዱ የብረት ኢንዱስትሪ ነው። ኢትዮጵያ ውስጥ በጣም ብዙ የብረት ሀብት አለን፣ ግን እስካሁን ድረስ አላለማነውም። የኮንስትራክሽን ኢንዱስትሪውም እንደዚሁ በከፍተኛ ሁኔታ እያደገ ነው። ነገር ግን ብረት ከውጭ አምጥተን ነው እያለማን ያለ ነው። ስለዚህ የኮሪያ በተለይ የፖስኮ የኢንዱስትሪ የብረት ኢንዱስትሪ ወደ ኢትዮጵያ መጥቶ በዚህ ዘርፍ ላይ እንዲሰማራ ጥሪ አቅርበናል። እነሱም ይህንን ጥሪ ተቀብለው እንደሚመጡ እና ጥናትም እንደሚያደርጉ የተስማማ ነው።
በኮሪያ በኩል ከኢትዮጵያ ጋር ያለውን በትምህርት ዙሪያ ያሉትን ግንኙነቶች ከ scholarship ጀምሮ በከፍተኛ ትምህርት ዘርፍ የሚደረጉ የምሁራን ልውውጦች፣ የጥናትና የምርምር የጋራ ስራዎች፣ በሳይንስና ቴክኖሎጂ ዙሪያ የሚደረጉ ትብብሮች፣ አሁን በአዲስ ሁኔታ በኮሪያ በራሱ የተጀመረውን የ artificial intelligence ለትምህርት እውቀትና ክህሎት በኢትዮጵያ ዙሪያ እንዴት መስራት ይቻላል፣ እንዴት ልንጠቀም እንችላለን፣ መምህራን artificial intelligence ን ተጠቅመው እንዴት አድርገው ትምህርትን በቀላሉ ወደ ትምህርት ቤቶች ማድረስ እንደሚችሉ፣ so በእነኚህ ዙሪያዎች ሰፊ የሆነ ከአንድ ሰዓት በላይ የፈጀ ውይይት አድርገናል።
አሁንም የአራት ማዕዘን ዜናችን ቀጥሏል። አሁን ደግሞ አርዕስተ ዜናዎቹን በድጋሚ እናሰማችሁ። የኢትዮጵያ ሀገራዊ ምክክር ኮሚሽን በአዲስ አበባ ከተማ አስተዳደር የአጀንዳ ማሰባሰብ የምክክር መድረክ ዛሬ ለሰባተኛ ቀን እንደቀጠለ ነው። በኢትዮጵያ ኤፍኤም ታሪክ የመጀመሪያ የሆነው ኤፍኤም አዲስ 97.1 ለሌሎች ጣቢያዎች ምሳሌ የሚሆን ተግባራትን እያከናወነ መሆኑ ተገለጸ። በተያዘው ዓመት 3.4 ሚሊዮን የሚጠጉ ዜጎች በወባ በሽታ ተይዘው ሕክምና አግኝተዋል ሲሉ የጤና ሚኒስትር ዴኤታ ደረጀ ዱጉማ ተናገሩ።
በደቡብ አፍሪካ ምርጫም በታሪኩ የከፋውን ውጤት ያስመዘገበው ኤኤንሲ ፓርቲ ጥምር መንግስት ለመመስረት ተገዷል የሚለውን ደግሞ ከውጭ ይዘናል። ተመልካቾቻችን፣ አሁንም አብሮነታችሁ ከኛ ጋር እንዲሆን ነው በአክብሮት የምንጋብዘው። የተለያዩ ጉዳዮች ይቀሩናል። አሁን ደግሞ ወደ ክልል ስቱዲዮቻችን ወደሚያሻግሩን ጉዳዮች ነው የምናልፈው። በዛሬው የአራት ማዕዘን እወጃችን ከያዝናቸው ዋነኛ ጉዳዮች መካከል የወባ በሽታም አንዱ ነው። በዚሁ ጉዳይ ላይ ተጨማሪ ማብራሪያ የሚሰጡን እንግዳ አሉን። እንግዳችን ባህር ዳር ስቱዲዮ ነው የሚገኙት የክልሉ የሕብረተሰብ ጤና ኢንስቲትዩት የወባ ማስወገጃ ፕሮግራም አስተባባሪ አቶ ዳምጤ ላንከር ናቸው። እንዲሁም ደግሞ ወደ ሐዋሳ ስንሻገር ደግሞ የስራ እድል ፈጠራ ጉዳይን እናገኛለን። በመግቢያችን እንዳስተዋወቅነው የሲዳማ ክልል ስራ ክህሎትና ኢንተርፕራይዝ ልማት ቢሮ ኃላፊ አገረ ጽዮን አበበ አሉ። ወይዘሮ አገረ ጽዮን፣ ወደ እርስዎ ጉዳይ ወደ በኋላ መለሳለሁ። ቀዳሚ የምናደርገው የወባ በሽታን የተመለከቱ ዜናዎችን ነው የሚሆነው። ተመልካቾቻችን፣ አሁንም አብራችሁ እንድትቆዩ ነው በአክብሮት የምንጋብዘው። በኢትዮጵያም የወባ በሽታ ስርጭት ከጊዜ ወደ ጊዜ እየተባባሰ መምጣቱ ተገልጿል። በዚህ ዓመት ብቻ ከ3.4 ሚሊዮን በላይ ሰዎች በበሽታው ተይዘዋል። አለም ይልፉ ዘገባ አዘጋጅታበታለች።
ጥናቶች እንደሚያሳዩት በኢትዮጵያ 75% የሚሆነው የሀገሪቱ ክፍል ለወባ ስርጭት ምቹ ነው። ይህ ደግሞ በእነዚህ አካባቢዎች የሚኖሩ ከ69% በላይ የሚሆኑ ሰዎች ላይ ለበሽታው ተጋላጭ እንዲሆኑ አድርጓቸዋል። የአየር ንብረት ለውጥ፣ የጸጥታ ችግሮች፣ ድርቅና መሰል ምክንያቶች የወባ ስርጭት እንዲባባስ ብሎም የቅድመ መከላከል ስራዎች እንዳይሰሩ አዳጋች አድርጎት ቆይቷል። ከዚህ ጋር ተያይዞ ከሌሎች ወቅት ጋር ሲነጻጸር ባለፈው ዓመት ብቻ የ1.3 ሚሊዮን ጭማሪ አሳይቷል።
አንዳንድ ዝናብ ማግኘት የሚገባቸው ቦታዎች በዝናብ ወቅት የሚገባውን ዝናብ ሳያገኙ በሚቀሩበት ጊዜ፣ የሙቀት መጠን በሚጨምርበት ጊዜ፣ ድርቅ በሚከሰትበት ጊዜ፣ እነዚህ ነገሮች አንድ ላይ በሚከሰቱበት ጊዜ የወባ ወረርሽኝ መከሰት ሁኔታው ከፍተኛ ነበር። ያለፉትን ወረርሽኞች በምናይበት ጊዜ አሁን በቅርቡ ያጋጠመን እንግዲህ የወባ ማንሰራራትን የአየር ንብረት ምን አይነት አስተዋጽኦ ነበረው የሚለውን ጥናት እንግዲህ በዚህ ዙሪያ እየታሰበበት ነው ያለው። ካየነው ነገር ግን ምንድነው ሰዎች ከቦታ ቦታ መንቀሳቀስ፣ ከቦታ ቦታ ማለት ወባማ ከሆነ አካባቢ ወባ ወደሌለበት አካባቢ በሚሄዱበት ጊዜ በደማቸው ውስጥ እነዚህ በሽታውን የሚያስከትሉ ተውሳኮችን ይዞ ይንቀሳቀሳል። ትንኛዋ ደግሞ በምትናደብበት ጊዜ ከአንዱ ሰው ወደ ሌላ ለማስተላለፍ እድሉን ታገኛለች ማለት ነው።
በዚህ አስከፊና አደገኛ በሽታ ደግሞ ለሕክምና ከሚወጣው ከፍተኛ ወጪ ባለፈ የአርሶ አደሮችን ምርታማነት በመቀነስ ተማሪዎችንም ከትምህርት በማስቀረት የሀገር ኢኮኖሚ ላይ የሚያደርሰው ተጽዕኖ ቀላል አይደለም።
እኛ በኢኮኖሚያችን ላይ ከፍተኛ የሆነ ጉዳት ነው የሚያደርሰው ወባ። ለምሳሌ ከሕክምና አንጻር ለመታከም አንድ ሰው በግለሰብ ደረጃ ከ2 እስከ 4 የአሜሪካን ዶላር ነው የሚፈጀው ለአንድ ሰው ለመታከም። በዓለም አቀፍ ደረጃ ደግሞ ከ4 እስከ 4.3 ቢሊዮን የአሜሪካን ዶላር ነው በአንድ ዓመት ውስጥ የሚፈጀው። ይሄንን እንግዲህ አሁን ካለንበት ከ23 ዓመት በፊት ከነበረው ጋር ስናወዳድር በየዓመቱ የ8.6 ቢሊዮን ዶላር በየዓመቱ እየጨመረ ነው የመጣው ማለት ነው። ስለዚህ ይሄ ደግሞ ይሄ መረጃ የተገኘው ከ106 ወባ ከሚከሰትባቸው ሀገሮች በጣም የተጠናከረ መረጃ ነው። ስለዚህ ኢኮኖሚያችን ላይ 4.3 ቢሊዮን ለሆነ ለልማት ስራ ሊውል የሚችል ነገር ነው ማለት ነው እያጣን ያለ ነው።
በአጠቃላይ በተሰሩ የቅድመ መከላከል ስራዎች ባለፈው ዓመት ብቻ 40 ሚሊዮን ዜጎችን ከወባ መታደግ ተችሏል። በየዓመቱ በዓለም ላይ ከ290 ሚሊዮን በላይ ሰዎች በበሽታው እንደሚያዙና ከዚህም ውስጥ ከሰሃራ በታች ያሉ ሀገራት በወባ ስርጭት ከፍተኛውን ድርሻ እንደሚወስዱ ጥናቶች ያሳያሉ። ይህ ደግሞ የአስቀድሞ የመከላከል ስራዎች እየተሰሩ ቢሆንም ችግሩ ግን አሁንም እንዳለ የሚያሳይ ነው። በመኖሪያ ቤት አካባቢ የታቆሩ ውሃዎችን ማስወገድ፣ የሚሰጡ የአልጋ ጎበሮችን በአግባቡ መጠቀም፣ የጸረ ወባ ኬሚካሎችን ማስረጨትና የመሳሰሉት የወባ በሽታን አስቀድሞ ለመከላከል አማራጭ የሌለው መፍትሄ ነው።
ከዚህ ጉዳይ ጋር በተያያዘ በምዕራብ ጎጃም ዞን በዚህ ዓመት ከ62 ሺህ በላይ ሰዎች በወባ በሽታ መጠቃታቸውን የዞኑ ጤና መምሪያ ገልጿል። በዞኑ የወባ በሽታ መከላከያ መንገዶች አተገባበር ጉድለትና የአጎበር የኬሚካልና ሌሎች ግብዓቶች አቅርቦት እጥረት የወባ በሽታ በወረርሽኝ መልክ እንዲከሰት አድርጎታል ተብሏል። ይህ ነው ዋጋቸው ዝርዝር አዘጋጅቷል።
ከተማ ጤና ጣቢያ የሚያስተናግዳቸው የወባ በሽታ ተጠቂዎች ቁጥር እየጨመረ መጥቷል። በዚህ በሽታ ተጠቅተው በፍኖተ ሰላም ጤና ጣቢያ ያገኘናቸው ታካሚዎች በአካባቢያቸው የወባ በሽታ ስርጭት በከፍተኛ መጠን በመጨመሩ ሕጻናትን ጨምሮ ቤተሰቦቻቸው በበሽታው እየተጠቁ መሆናቸውን ተናግረዋል። የአጎበር ስርጭት አለመኖር በበሽታው እንዲጠቁ እንዳደረጋቸው የተናገሩት አስተያየት ሰጪዎቹም አጎበር እንዲቀርብላቸውም ጠይቀዋል።
እስከ ቤተሰቤ ነው የምታምሰኝ ነው የምልህ። ልጆች አሁን ሁሎች ተኝተዋል። አሁን እኔን አለፈች ስል በመጨረሻ ደግሞ ተነሳች። እኔ ነገ ዛሬ እዛ ይሻለኛል ስል እንደገና ሳምንቴ ነው ያመመኝ። አጎበር የለም አላገኘንም። የድሮው ነው ተቀዳዶ አለቀ። አሁን አጎበር አንጠቀምም የለንም።
ልጅቱ ነው አሟት ወባ ነው አሏት። ታሟል። ጠቅላላ ወባ ያልታመመ የለም።
የፍኖተ ሰላም ከተማ አስተዳደር ጤና ጣቢያ ኃላፊ አቶ ይሁኔ የኔ ዓለም በዚህ በጀት ዓመት በጤና ጣቢያው እስከ ግንቦት ወር አጋማሽ ባለው ጊዜ ውስጥ የወባ በሽታ ምርመራ ካደረጉ ከ16,000 ሰዎች መካከል 6817 የሚሆኑት በበሽታው የተጠቁ መሆናቸው ተረጋግጦ ሕክምና እንዲያገኙ ተደርጓል ብለዋል።
827 አካባቢ የሚሆኑ ሰዎች የወባ በሽታ በደማቸው ውስጥ ተገኝቷል። የመድኃኒትና አቅርቦት በተመለከተ አሁንም ወደፊት በጣም ከፍተኛ ስጋት አለን፣ ሊያንስ ይችላል የሚል። አሁን በእኛ በራሳችን በትራንስፖርትም በምንም ያመጣነው መድኃኒት ነው አሁን እያገለገልንበት ያለ ማህበረሰቡ ማለት ነው።
የጃቢ ጣህናን ወረዳ ጤና ጽሕፈት ቤት ኃላፊ አቶ ሙክታር ጣሂር የጤና ኤክስቴንሽን ባለሙያዎች የቤት ለቤት አሰሳ በማድረግ የወባ በሽታ ምልክት ያለባቸው ሰዎችን ወደ ጤና ተቋም በማምጣት ህብረተሰቡን ያሳተፈ የወባ ቁጥጥር ስራ በመስራትና የህብረተሰቡን የአጎበር አጠቃቀም ባህል በማሳደግ ስርጭቱን ለመግታት ጥረት እየተደረገ ስለመሆኑ ተናግረዋል።
ሁሉም ማህበረሰብ በአካባቢው ለወባ መከላከል ስራ የሚያስፈልጉ ስራዎች አሉ። የአካባቢ ቁጥጥር ስራ፣ የማፋሰስ፣ የማዳፈን፣ የማስጠቅጠቅ ስራዎች አሉ። እነሱን ስራዎች እየተሰራ ካለመሆኑ ጋር አኳያ አንደኛው ይሄ ነው። ሁለተኛው በ2012 የተሰጠ አጎበር አለ። ያንን አጎበር በአግባቡ ካለመጠቀም አኳያ፣ ሶስተኛው ግብአት በወቅቱ ሰዎቹን በቀላሉ ተንቀሳቅሶ ሕክምና ካለመስጠትና ግብአት ስርጭት ከማጠር እሱም አንድ የሚጠቀስ ነው።
የምዕራብ ጎጃም ዞን ጤና መምሪያ ኃላፊ አቶ ኤፍሬም ክፍሌ በዞኑ በሚስተዋሉ የጸጥታ ችግሮች ምክንያት የጤና ባለሙያዎች ለህብረተሰቡ ተገቢውን ግንዛቤ በመፍጠር በበሽታው የተጠቁ ሰዎች ተገቢውን የምርመራና ሕክምና አገልግሎት ማግኘት እንዲችሉ አለመደረጉ የበሽታውን ስርጭት አባብሶታል ብለዋል።
የወባ ተጠቂ ቁጥር በዞናችን እየጨመረ የመጣበት ሂደትና ወደ ወረርሽኝ ደረጃ ላይ የደረሰበት ሂደት እንዳለ አጠቃላይ መረጃዎች ያመለክታሉ ማለት ነው። ለስርጭቱ መባባስ አጠቃላይ የመከላከል ስራው ላይ ልዩ ትኩረት ተሰጥቶ ባለመሰራቱ ነው። በሌላ መንገድ ደግሞ የጤና አጠቃላይ ከግጭቱ ጋር በተያያዘ በተለይ ጤና ኬላዎች፣ አጠቃላይ የጤና ኤክስቴንሽን ባለሙያዎች በሁሉም ወረዳዎች ላይ በሙሉ አቅማቸው ወደ ስራ ያለመግባትና ለማህበረሰቡ ተገቢ የሆነ ግንዛቤ ባለመፍጠር ምክንያት የመጣ ችግር ነው።
ህብረተሰቡ ከዚህ በፊት የተሰራጩ አጎበሮችን በአግባቡ በመጠቀምና ሌሎች የወባ መከላከያ መንገዶችን በመስራት ራሱን ከወባ በሽታ ሊከላከል እንደሚገባም ተገልጿል። ዘገባው የምዕራብ ጎጃም ዞን የመንግስት ኮሚኒኬሽን ነው።
በዚህ ጉዳይ ላይ ተጨማሪ መረጃ ሊያጋሩን በአማራ ክልል ህብረተሰብ ጤና ኢንስቲትዩት የወባ ማስወገድ ፕሮግራም አስተባባሪ ዳምጤ ላንክር ከባህር ዳር ስቱዲዮ በቀጥታ መስመራችን ላይ ነው የሚገኙት። ከእሳቸው ጋር መጠነኛ ቆይታ እናደርጋለን። ጤና ይስጥልን፣ እንደምን ውለዋል? እንግዲህ ቀደም ሲል በዜናውን በጥቂቱ ለመመልከት ሞክረናልና የወባ በሽታ ተጠቂዎች ቁጥር እየጨመረ መጥቷል። ቀደም ሲል ከተነሱ ምክንያቶች በተጨማሪ ዋነኛ ምክንያቶች ምንድን ናቸው መባል ይችላል? የትኞቹ ናቸው የሚለው እናንሳ።
እሺ፣ መልካም። እንግዲህ እንደ ክልላችን የወባ ህሙማን ቁጥር እየጨመረ የመጣበት የአየር ንብረት ለውጥ መለዋወጡ፣ የወቅቱን ጠብቆ ሲዘንብ የነበረው ዝናብ መዝነብ ባለመቻሉና አንዴ መምጣት መሄድ ያለበት ዝናብ በመኖሩ የወባ ህሙማን እንዲጨምር አይነተኛ ምክንያት ፈጥሯል። ከዚያ ተጨማሪ ደግሞ የአካባቢ ቁጥጥር ስራ መስራት አለመቻላችን፣ የመተኪያ ጊዜ ያለፈባቸው የመኝታ አጎበሮችን በወቅቱ መተካት አለመቻላችን እና የማህበረሰብ ተሳትፎና ንቅናቄ ስራዎች በአግባቡ መተግበር አለመቻላቸው እንደ ለጭማሪ አይነተኛ ምክንያት ናቸው እንደ ክልል ማለት ነው።
እንግዲህ የአጎበር ርጭትና በተለይ የኬሚካል ርጭትና የአጎበር ስርጭት እንደተቋረጠም ቀደም ሲል በቀረበው ዜና ላይ ተመልክተናልና ይህ ችግር ለምን ተፈጠረ? አሁንስ እንደ መፍትሄ የምትወስዱት እርምጃ ምንድን ነው የሚለውን ደግሞ እናንሳ።
እሺ፣ እንግዲህ ምንድን ነው ያው ከዚህ በፊት እንከተለው የነበረው መመሪያ አሁን ተቀይሮ አንድ አይነት ብቻ የመከላከል ዘዴ እንድንጠቀም ከጤና ጥበቃ ሚኒስቴር ጋራ ተግባብተን መተዳደሪያ strategic plan ወርዷል። ይህም አጎበር መስጠት ወይም ደግሞ ርጭት ማካሄድና ሌሎች የመከላከያ ስልቶችን መጠቀም፣ አንዱን የተሻለውን አማራጭ መጠቀም የሚል መመሪያ እንትን ስላለ በዚያ መልኩ ነው እየተመራን ያለ ነው። እንደ ምዕራብ ጎጃም ግን በ2012 ዓመተ ምህረት ስለነበረ አጎበር የተሰጣቸው ያው በዚህ አመት እንዲተካላቸው ለጤና ጥበቃ ሚኒስቴር ጥያቄውን አቅርበናል። ለምዕራብ ጎጃም ብቻ ሳይሆን ለሰሜን ጎጃም፣ ለባህር ዳር ከተማ አስተዳደርና ለ North ጎንደር አካባቢ በ2012 አጎበር ለታደላቸው ዞኖች አሁን የምንተካበት ጊዜ ነው። እሱን ከ Ministry of ጤና ሚኒስቴር ጋር ሆነን አቅደን አጎበር እየተጠባበቅንበት ያለበት ሁኔታ ነው ያለው። አጎበሩ እንደመጣ ለምዕራብ ጎጃም፣ ለሰሜን ጎጃም፣ ለባህር ዳር ከተማ አስተዳደርና ለመተኪያ ጊዜ ላለፈባቸው ወረዳ ቀበሌዎች አጎበር የምናሰራጭ ይሆናል ማለት ነው። ከዚያ ተጨማሪ አሁን በዚህ አመት ርጭት የምንረጨው ወረዳዎቹ ከፍተኛ ስርጭት ያላቸው ሆነው ቀበሌዎቹ ከ55 በላይ በመቶ ከሆኑ ብቻ ነው እንጂ አጎበር መስጠት፣ ርጭት ማካሄድ አሁን በመመሪያ ደንቡ መሰረት ስለማይፈቀድ ርጭትም ለመርጨት ተዘጋጅተናል። አሁን ኬሚካል ሰኔ መጀመሪያ አካባቢ ይገባል ተብሏል። ወደ 23 ወረዳዎች ወደ 233 የሚሆኑ ቀበሌዎችን ለመርጨት እየተዘጋጀን ነው። በዚህም ወደ 273 ሺህ የሚሆኑ ቤቶች በርጭት ተጠቃሚ ይሆናሉ። በእነዚህ ቤቶች ውስጥ የሚሆኑ ወደ 1.2 የሚሆኑ የማህበረሰብ ክፍሎች የርጭት ተጠቃሚ ይሆናሉ ማለት ነው። ይሄ እንዳለ ሆኖ ያው ከርጭቱና ከአጎበር ስርጭት በተጨማሪ ያው የአካባቢ ቁጥጥር ስራዎችን መስራት ወባን እንዲቀንስ ያግዛል። የማህበረሰብ ተሳትፎን ማጠናከርና ከዚያ በዘለለ ደግሞ ያው የሕክምና ምርመራ አገልግሎቱ የተጠናከረ እንዲሆንና ህሙማንን አስቀድሞ መመርመር፣ ከምርመራው በኋላ ደግሞ በመመሪያው መሰረት ማከም ተግባራትን አጠናክረን በመቀጠል የወባን መቀነስ የምንችልበት ሁኔታ እንፈጥራለን ብለን እንደ ክልልን እየሰራን እንገኛለን ማለት ነው።
በአማራ ክልል የህብረተሰብ ጤና ኢንስቲትዩት የወባ ማስወገድ ፕሮግራም አስተባባሪ ዳምጤ ላንክር በቀጥታ መስመራችን ላይ ተገኝተው ለሰጡ ማብራሪያ ከልብ እናመሰግናለን። መልካም ቀን ይሁንልዎት። ተመልካቾች፣ እኛ ግን እዚሁ ጉዳይ ላይ ነው የምንቆየው። በተያዘው ዓመት 3.4 ሚሊዮን የሚጠጉ ዜጎች በወባ በሽታ ተይዘው ሕክምና አግኝተዋል ያሉት የጤና ሚኒስትር ዴኤታ ደረጀ ዱጉማ የመጪውን ክረምት ተከትሎ የወባ ስርጭት ሊጨምር ይችላል ሲሉ አስጠንቅቀዋል።
በተለይ የክረምትን ዝናብ ተከትሎ ለሚፈጠረው major transmission የሚባለው በሀገራችንም ሁልጊዜ በተለይ ብዙ በርካታ የሀገራችን ክፍል ዝናብ የሚያገኙበት ወቅት ስለሆነ ከመስከረም በኋላ የወባ ቁጥር በእጅጉ ሊጨምር ይችላል የሚል ትልቅ ትንበያ ነው ያለን። እኛም የመገናኛ ብዙኃን በመጠቀም ማህበረሰባችንን ማንቃት ያስፈልጋል። አካባቢውን ቤቱ አካባቢ በአግባቡ እንዲያጸዳ፣ የትኛውም ሰው በወባ የታመመ ሰው ወደ ጤና ተቋም እንዲሄድ፣ ጤና ኬላዎችም ጤና ጣቢያዎችም ክፍት ሆነው አገልግሎት እንዲሰጡ፣ ወባ ዋናው የትኩረት አጀንዳ እንዲሆን፣ በተለይ ሁልጊዜ መንግስት እንደሚያደርገው የክረምት በጎ ስራ ፍቃድ አለ። እዛ ውስጥ ወባ መከላከል፣ አካባቢን ማጽዳት፣ ማህበረሰቡን ማስተማር አንዱ ስራ አድርገን አስገብተናል። እሱ የሚቀጥል ይሆናል። የወባ ትንኝ መከላከያ ዘዴዎች በተለይ ደግሞ ርጭት፣ አልጋ ጎበር አጠቃቀም ከአሁኑ ጀምሮ በስፋት የምንሰራበት ይሆናል።
የወባ ስርጭት መከላከል ላይ ትኩረት ይሰጣል ያሉት ሚኒስትር ዴኤታው ሕክምናውን ለመስጠት በየትኛውም ቦታ ያሉ የጤና ተቋማት ለወባ በሽታ ቅድሚያ እንዲሰጡ ተደርገዋል ብለዋል።
በተለይ ከዚህ በፊት ብዙ የማናያቸው complicated የሚያደርጉ ወይም ደግሞ በጣም serious ደረጃ የሚባል የሚደርሱ የወባ ህሙማን እየመጡ እየተበራከቱ ነው ያሉት። እነዚህ እንዳይሆን እንግዲህ ጤና ኬላዎች ሙሉ በሙሉ ክፍት ሆነው ከአሁኑ ጀምሮ አገልግሎት እንዲሰጡ፣ በየትኛውም ቦታ ላይ አንድም ጤና ኬላ እንዳይዘጋ። ምክንያቱም ታካሚዎች ወደ ላይ የሚመጡት ሲቆይ ደግሞ ለሞት የሚዳረጉት በአቅራቢያቸው ቶሎ አገልግሎት ካላገኙ ስለሆነ ጤና ኬላዎች፣ ጤና ጣቢያዎች ክፍት ሆነው ወባን የመጀመሪያ አጀንዳ አድርጎ እንዲጠብቁ እያደረግን እንገኛለን። እሱ ነው በስፋት የምንሰራው። ከዚያ ውጭ እንግዲህ በቂ የሆነ መድኃኒት ለምሳሌ በዚህ ሰዓት ላይ ከ5.8 ሚሊዮን በላይ ሊያሳክም የሚችል ኮአርተም የሚባለው የጸረ ወባ መድኃኒት እያሰራጨን እንገኛለን። እነዚህ በሁሉም ቦታ ላይ ቀድሞ እንዲደርሱ፣ በተለይ ደግሞ ለመግባት የሚያስቸግሩ ቦታዎች ካሉ በተለያዩ አጋር ድርጅቶቻችን በመጠቀም እንዲደርሱ ለማድረግ ጥረት እየተደረገ ነው የሚገኘው።
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው የአራት ማዕዘን ዜናችን እንደቀጠለ ነው። ወደ ሌላኛው ጉዳያችን ተሻግረናል። በሲዳማ ክልል በባለፉት 10 ወራት ለ53 ሺህ ዜጎች ቋሚ የስራ ዕድል መፈጠሩን የክልሉ ስራ ክህሎትና ኢንተርፕራይዝ ልማት ቢሮ አስታወቀም። ግብርና፣ ኢንዱስትሪና አገልግሎት ዘርፍ በዓመቱ ዋና ዋና የስራ ዕድል ለመፍጠር የተቻለባቸው መስኮች እንደሆኑ ተገልጿል። በገጠርና በከተማ ለሚገኙ ወጣቶች ከ175 ሚሊዮን ብር በላይ ተዘዋዋሪ ብድርን ጨምሮ የመስሪያ ቦታ የማመቻቸት ስራ መከናወኑን ቢሮ አስታውቋል። ዘገባው የሪፖርተራችን ሚካኤል ገዙ ነው። በዚህ ጉዳይ ላይ ደግሞ ተጨማሪ መረጃ ሊሰጡን የሲዳማ ክልል ስራ ክህሎትና ኢንተርፕራይዝ ልማት ቢሮ ኃላፊ ሀገረ ጽዮን አበበ ከሐዋሳ ስቱዲዮ በቀጥታ መስመራችን ላይ ነው የሚገኙት። ከእሳቸው ጋር ቆይታ እናደርጋለን። ጤና ይስጥልን፣ እንደምን ውለዋል? እስቲ በጥቅሉ በተለይ በባለፉት 10 ወራት የተፈጠረው የስራ ዕድል አፈጻጸም ምን ይመስላል የሚለውን ቀዳሚ ጥያቄ እናድርግ።
አመሰግናለሁ። ያው እናንተም እንደገለጻችሁት ባለፉት 10 ወራት ከ53 ሺህ በላይ ለሚሆኑ ወጣቶች ወይም ዜጎች ቋሚ የስራ እድል ፈጥረናል። ይሄም ያው በሶስቱም ዋና ዋና በምንላቸው ዘርፎች የሚካተት ነው የሚሆነው። ይሄን የመራንበትን አግባብ በተመለከተ ያው ከዚህ በፊት ከተለመደው አግባብ ወጥተን አገራዊ አቅጣጫውን ተከትለን ክረምት በጋ የሚባል ወይም የዝግጅት ጊዜ የትግበራ ምዕራፍ የሚባል በሌለበት ያለፈውን ክረምት ጨምረን ነው የተጠቀምነው። በዋናነትም ከልየታ ጀምሮ ስራ የሚፈልጉ ዜጎችን ለይተን ለስራ ከማዘጋጀት ጀምሮ እነሱን ደግሞ በቂ የሆነ የክህሎት ስልጠና እንዲያገኙ የማድረግ፣ በተጨማሪም ደግሞ እንዴት ሰርቶ መለወጥ እንደሚችሉ፣ ስራን መፍጠር እንደሚቻል ግንዛቤን ከማስጨበጥ ጭምር ሰፋ ያሉ ስራዎች ናቸው የተሰሩት በዚህ አመት። በተለይም ክህሎት መር ስራ እድል ፈጠራ ብለን እንደ ሀገር ከጀመርን ወዲህ እኛም እንደ ክልል ያንን አቅጣጫ ተከትለን ዜጎቻችን በቂ የሆነ ስልጠና አግኝተው ወደ ስራ እንዲገቡ የማድረግ ስራ እየሰራን ያለ ነው። ከዚህም በተጨማሪ የግብአት አቅርቦትን በተመለከተ ከክልል ጀምሮ እስከ ወረዳም እስከ ታችኛው መዋቅር ድረስ በየደረጃው ልዩ ትኩረት ሰጥቶ ግብአት የማቅረብ ስራዎች እየተሰሩ ነው ያሉት። በዚህም ብድር የማቅረብ ስራ፣ የመሸጫና ማምረቻ ቦታዎችን እንዲሁም መሬትን የማቅረብ ስራ ጥሩ በሚባል ደረጃ ተሰርቷል። በአጠቃላይ በዚህ ዓመት የሰራናቸው የስራ እድል ፈጠራ ስራዎቻችን የተሻሉ ናቸው ብሎ መውሰድ ይቻላል። ከዚህም በተጨማሪ የመክሰም አደጋም እንዳያጋጥማቸው በተለይም ማደራጀትና ወደ ስራ ማስገባት ብቻ ሳይሆን ወደ ስራ ያስገባናቸው ውጤታማ እንዲሆኑ፣ የዕለት ጉርስ እንዲያገኙ ብቻ ሳይሆን ህይወታቸውን መቀየር እንዲችሉ፣ ሀብት መፍጠር እንዲችሉ፣ በዚህም ደግሞ ለሀገር ኢኮኖሚ የራሳቸውን አስተዋጽኦ ማበርከት የሚችሉበትን አቅም እንዲፈጥሩ የመደገፍ ስራ ነው እየተሰራ ያለው። ለዚህም ነባር ኢንተርፕራይዞች ላይ ትኩረት ሰጥቶ በገንዘብ፣ በቦታ፣ በስልጠናና በቴክኖሎጂ የመደገፍ ስራዎች ይሰራሉ። እነዚህ ስራ የሚፈጠርላቸው ዜጎች ለራሳቸው ብቻ ሳይሆን ደግሞ እንደ ሀገርም የሚታሰበው በተለይ አምራቾች እንዲሆኑ፣ ሲያመርቱ ደግሞ ለሀገር ውስጥ ብቻ ግብዓት የሚሆን ሳይሆን ከዛም ያለፈን ነገር ማቅረብ እንዲችሉ፣ ተኪ ምርቶችን ማምረት እንዲችሉ የማስቻልም ጭምር ነውና ያው የብዙ ሀገራትንም የእድገት ጉዟቸውን ስንመለከት ከእንደዚህ አይነት ከትንንሽ ኢንተርፕራይዞች ጀምሮ ትልቅ ኩባንያዎችን እስከ መፍጠር የሄዱበትን አካሄድ ተከትለን ውጤታማ የሆኑ ኢንተርፕራይዞች በክልላችን እንዲበዙ በልዩ ትኩረት እየሰራን ያለ ነው። በአጠቃላይ በውጤታማነታቸው ላይ ወደ ስራም ካስገባናቸው በኋላ በቂ ድጋፍ እንዲኖራቸው እየተሰራ ነው ያለውና በዚህ ዓመት የሰራናቸው ስራዎች ከሌላውም ጊዜ አንጻር ሲታይ የተሻለ ውጤት ያመጡ፣ ወጣቶቻችንን ወይም ዜጎቻችንም ተጠቃሚ ያደረጉ ናቸው ማለት ነው። ከዚህም ባለፈ በተለይ በማደራጀት ብቻ ሳይሆን ከመደበኛ አደረጃጀት ውጪ እያበቃን እያሰለጠንን ወደ ስራ የምናሰማራቸው በሀገር ውስጥም ቢሆን ከሀገር ውጭም ባሉን እድሎች ተጠቃሚ እንዲሆኑ ለማስቻል የምንሰራቸው ስራዎችም ውጤት ያመጡ ናቸው ማለት ይቻላል። በግሉ ሴክተር ያሉንን እድሎች ከመጠቀም አንጻር እኛ ክህሎቱ ላይ በስፋት ሰርተን ስራ የሚፈልጉ ዜጎችን ደግሞ የማስተሳሰር ስራም ጎን ለጎን ሰርተናል። በዚህም በሀገር ውስጥም ከ20,000 በላይ ለሚሆኑ ዜጎች በግሉ ሴክተር ማለትም አሰሪና ሰራተኛን በማገናኘት እድል መፍጠር ተችሏል። ከውጭም ባሉን እድሎች ተጠቅመን ከ2500 በላይ ዜጎች የውጭ ሀገር የስራ ስምሪት እድል እንዲያገኙ ተሰርቷል እና በዚህ መልኩ የተሻለ መስራት ችሏል ማለት ይቻላል በዚህ ዓመት።
ወይዘሮ ሀገረ ጽዮን አበበ የሲዳማ ክልል የስራ ክህሎትና ኢንተርፕራይዝ ልማት ቢሮ ኃላፊ ከሐዋሳ ስቱዲዮአችን በቀጥታ መስመራችን ላይ ተገኝተው ለሰጡ ማብራሪያ ከልብ እናመሰግናለን። መልካም ቀን ይሁንልዎት። እንቀጥላለን ክቡራን ተመልካቾቻችን። በድሬዳዋ ዩኒቨርሲቲ ከ1 ቢሊዮን ብር በላይ ውል የታሰረባቸው አምስት ህንፃዎች በተያዘላቸው የጊዜ ሰሌዳ አልተጠናቀቁም። ዩኒቨርሲቲው ባልተጠናቀቁ ህንፃዎች ላይ የማስተካከያ እርምጃ እየወሰድኩ ነው ሲል እየመለሰ ነው። የአይናችን ዝግጅትን መነሻ አድርጎ ክብረት ካሳይ ተከታዩን አዘጋጅቷል።
ድሬዳዋ ዩኒቨርሲቲ ከ2006 እስከ 2013 ዓ.ም ተሰርተው ይጠናቀቃሉ ያላቸው 10 የህንፃ ፕሮጀክቶች ሲሆኑ የተመደበላቸው ገንዘብም ከ1.6 ቢሊዮን ብር በላይ ነው። ህንፃዎቹ በተቀመጠላቸው የጊዜ ሰሌዳ ባለመጠናቀቃቸው ያስከተሉት ኪሳራና የታዩ የአሰራር ክፍተቶች ታህሳስ 2015 ዓ.ም በአይናችን የምርመራ ዝግጅት ለስርጭት ማብቃታችን የሚታወስ ነው።
እንደምታዩት ብዙ ወደኋላ የቀሩ ግንባታዎች ስላሉ ስላላለቁ ለተማሪ ምቹ ሁኔታን ከመፍጠር ጋር ተያይዞ እነዚህ ነገሮች ሁሉ እኔ እንጃ በአጠቃላይ ዩኒቨርሲቲያችን እድገት ላይም አጠቃላይ ስራችንም ላይም ከፍተኛ ተጽዕኖ ነው ያመጣው።
ፕሮጀክቶቹ ሲጓተቱ የሚያመጡት ከጊዜ አንጻር ከ cost አንጻር የፈጠሩብን pressure አለ። ያንን ምንም ማይካድ ነው። ባለመገንባታቸው የተነሳ ዩኒቨርሲቲውን ገጽታ ሁሉ ጭምር ማለት ነው እስከ መጉዳት ደርሰዋል።
የኢትዮጵያ ቴሌቪዥን የምርመራ ክፍል ከ17 ወራት ቆይታ በኋላ ዳግም በዩኒቨርሲቲው ተገኝቷል።
2015 ዓ.ም ችግሮቹን እንቀርፋለን ብላችሁ ቃል ገብታችሁ ነበር። ቃላችሁን አከብራችሁ ወይ?
ዩኒቨርሲቲው በአግባቡ ተከታትሎ ካስጨረሳቸው ስራዎች ውስጥ አንዱ የ library ና የከፍተኛ ክሊኒክ ነው። ከዛም በተጨማሪ በተለይ GIZ ህንፃዎችን አይተህ ከሆነ እድሳት ላይ የነበሩ እነሱ ተጠናቀዋል። Retaining wall አለ dormitory አካባቢ የተሰራ፣ እነሱ almost የተጀመሩትም 2014 መጨረሻ ላይ አካባቢ ስለነበረ ሙሉ ለሙሉ የተጠናቀቁ ፕሮጀክቶች ናቸው። በተለይ late ሆነን የጀመርናቸው ፕሮጀክቶች፣ እኛ ያስጀመርናቸው ፕሮጀክቶች በሙሉ አልቋል።
የማስተካከያ እርምጃ ተወስዶባቸው ከተጠናቀቁ ህንፃዎች መካከል የቤተ መጻሕፍትና ከፍተኛ ክሊኒክ ህንፃዎች ጉልህ ማሳያዎች መሆናቸውን ባደረግነው ዳግም ምልከታም ለማረጋገጥ ችለናል።
ይህ የህንፃ ግንባታ ከአንድ ዓመት በፊት ምልከታ ባደረግንበት ጊዜ አልተጠናቀቀም ነበር። የተለያዩ ቀሪ ስራዎች ያሉበት ነበር። አይናችን የምርመራ ዝግጅትም ከአንድ ዓመት በኋላ ሲመለከት ቀሪ ስራዎች ሙሉ በሙሉ ተጠናቀው ለመመልከት ችለናል።
Aggressively day and night ተሰርቶ አሁን እንደምታየው ለርክክብ በቅቶ ጊዜያዊ ርክክብ ተደርጎ final account የተዘጋበት ያለ ሂደት ነው ያለው።
ከዚህ በተቃራኒ በዩኒቨርሲቲው ተጀምረው ያልተጠናቀቁ አምስት ህንፃዎች አሁንም ልዩ ትኩረት የሚሹ መሆናቸውን ተመልክተናል። ከነዚህ መካከል የአስተዳደር ህንፃ ግንባታም፣ የመምህራን መኖሪያ ህንፃ እንዲሁም የተማሪዎች መማሪያ ክፍል ህንፃ ግንባታዎች ይገኛሉ።
ህጸጽ ያለባቸው ህንፃዎች እንዲጠናቀቁ ምን ታስበዋል? ከዚህ በኋላ የምታደርጉት ሂደትስ ምንድን ነው?
ብዙ ርቀት ሄደው በተወሰነ ነገር ወደ ኋላ የቀሩ ፕሮጀክቶችን ለማስጨረስ አሁንም እየተሰሩ ያሉ ስራዎች ስላሉ እነዛን ስራዎች አጠናክረን የምንቀጥል ይሆናል።
በድሬዳዋ ዩኒቨርሲቲ በተያዘላቸው የጊዜ ሰሌዳም ያልተጠናቀቁ መዘግየት እየታየባቸው ያሉ ህንፃዎች በሌላ ጊዜ የሚኖራቸው መሻሻል ዳግም ምልከታ የምናደርግ ይሆናል።
ክቡራን ተመልካቾቻችን፣ ቀደም ሲል እንዳልነው ግንቦት 27 1992 ዓ.ም የተመሰረተው ኤፍኤም አዲስ 97.1 24ኛ ዓመቱን በተለያዩ መርሃ ግብሮች እያከበረ ነው የሚገኘው። ዛሬም መርሃ ግብሩ ቀጥሎ ነው የሚውለው ማለት ነው።
ቀደም ሲል እንግዲህ የ24ኛ ዓመቱን ክብረ በዓል አስመልክተን የኤፍኤም አዲስ 97.1 ታሪክን በጥቂቱ እንደምናጋራችሁ አስተዋውቀን ነበረ። ፋሲካ እያሌው ነች ያዘጋጀችው። እሱን ተከታትለን እንመለስ።
ኤፍኤም አዲስ 97.1።
ይህ ድምፅ በኢትዮጵያ የኤፍኤም ታሪክ የመጀመሪያው አየር ላይ የዋለ ድምፅ ነው። ልክ በዛሬው ዕለት ግንቦት 27 ቀን ከ24 ዓመታት በፊት።
የኢትዮጵያ ብሔራዊ ቡድን ከእረፍት በፊት ጥሩ ጥሩ እድሎች አጋጥመውት ነበረ።
የኢትዮጵያ ብሔራዊ ቡድን ቀጣይ ገጽታ አሳሳቢ ሆኗል።
አድማጮቻችን፣ በመከታተል ላይ የምትገኙት ከኤፍኤም አዲስ 97.1 የሚተላለፍላችሁን ስርጭታችንን ነው።
ሬዲዮ ጣቢያው ሊመሰረት አምስት ሰው ብቻ እንደመሆነን እንድንጀምረው ነው የታሰበው። ቅድመ ዝግጅት አድርጉ ነው የተባለው። እንግዲህ አምስት ብቻ እንደማይበቃ ስንል ሁለት ሰዎች ተጨመሩልን። መጀመሪያ ላይ እኔ፣ አበበ ፈለቀ፣ ማርታ ጸጋውና ኤልሳቤጥ ሳሙኤል እና አስቻለው ሽፈራው ነበር። አምስታችን ብቻ ነበር። በኋላ ሰው ይጨመር ሲባል ጎርፌ ጎርፍነህ ይመርና እንዳልካቸው ፈቃደ ተጨመሩልንና ነው ስራውን የጀመርነው።
በወቅቱ በስፋት ከሚደመጠው የኢትዮጵያ ሬዲዮና ሌሎች ጥቂት አማራጮች ውጪ የኤፍኤም ጽንሰ ሀሳብ ለሀገሪቱ እንግዳ ነበር። ይህ በዚህ ዕለት አሃዱ ብሎ በአዲስ አበባ ሰማይ ስር የተደመጠው ድምፅ ግን ታሪክን የቀየረ፣ በሀገሪቱ የኤፍኤም ሬዲዮ ታሪክም ቀዳሚ የሆነ ነው። በ1992 ዓ.ም በሰባት ጋዜጠኞችና ጥቂት የቴክኒክ ባለሙያዎች ስራ የጀመረው ኤፍኤም አዲስ 97.1 ዛሬም ድረስ በርካቶች ልብ ውስጥ የቀሩ አይረሴ ባለሙያዎችንና ትዝታዎችን አትርፏል።
የ2 ሰዓት የአየር ጊዜ ወስደን ከኤፍኤም አዲስ ጋር በመተባበር ከእሁድ በስተቀር ስድስቱንም ቀን ይኸው እንግዲህ አየር ላይ ነን ከ10 እስከ 12።
የእናንተ እንደው የእኛ አድማጭ የምትሉት የእድሜ ክልል አለ?
በዚህ ጉዳይ ላይ ብርሃኔ።
ሁሉም የእኛ አድማጭ ነው የምንለው።
ኤፍኤም 97.1 ሲጀመር እንግዲህ እኛ በተጀመረ በ15ኛው ቀን ነው ይመስለኛል፣ አስታውሳለሁ። በ15ኛው ቀን ነው የጀመርነው። እንግዳ ነበረ። በሀገሪቱ የመጀመሪያ ኤፍኤም ነበር። ለሰው በጣም እንግዳ ነበረ እና ብዙ አድማጭ ነበረን ብዬ አስባለሁ። ነበረንም። ስልክ ደዋዮቹ ብዙዎች ነበሩ። ከብዙዎች ጋር የምንገናኝ ነበረ። እጅግ በጣም የሚያስደስት ነበረ።
በወቅቱ ለአድማጭ ጆሮ አዲስ የነበረው ኤፍኤም ጣቢያው ስርጭቱን ሲጀምር አዲስ አበባና ዙሪያዋ ለ24 ሰዓታት በጉጉት ይደመጥ ነበር። ስፖርቱ፣ መዝናኛው፣ የሙዚቃ ግብዣው፣ እነዚህን ያሉ ለአድማጭ ጆሮ ቀለል ያሉ ዝግጅቶቹ ደግሞ አድማጩን ቤተሰብ ያደረጉ ነበሩ።
ይበቃል።
ይበቃል።
እየተከታተላችሁ የምትገኙት ከኤፍኤም አዲስ 97.1 የዘፈን ምርጫ ፕሮግራማችንን ነው።
Hands up, get your hands up, put your hands up, get your hands up. Come on, come on, come on, come on, come on. Get down, get, get, get.
ጤና ይስጥልን። ይህ ከኤፍኤም አዲስ 97.1 ሳምንታዊው የአዲስ ስፖርት ፕሮግራማችን ነው።
ስለ ብሉዝ ሮበርት ጆንሰን እና ኤሪክ ክላፕተን ላወራችሁ አይደለም፣ ስለ ጣሊያናዊው ድንቅ የመሃል ተጫዋች አንድሪያ ፔርሎ እንጂ።
ብዙዎቻችን በዓለም እግር ኳስ ታሪክ ወደር የማይገኝላቸው ኮከብ የእግር ኳስ ተጫዋቾችን ጥሩ ብንባል ያለምንም ጥርጥር ፔሌና ማራዶና እንጠራለን። ነገር ግን ዛሬም ድረስ አንድ አጨቃጫቂ ነገር እንዳለ ማወቅም ይኖርብናል። አልፍሬዶ ዲስቴፋኖ የተባለውን ተጫዋች ከፔሌና ከማራዶና ታስበልጡታላችሁ ወይስ እነሱን ይከተላል?
ይህ በኢትዮጵያ የኤፍኤም ሬዲዮ ታሪክ ሕዝብን በቀጥታ አሳታፊ በማድረግ ከተማ ቀመስ ለሆኑ ጉዳዮች ትኩረት ሰጥቶ ስርጭት የጀመረው የመጀመሪያው ኤፍኤም ሬዲዮ ኤፍኤም አዲስ 97.1 የተመሰረተው በዛሬው ዕለት ግንቦት 27 1992 ከ24 ዓመታት በፊት ነበር።